ተረካ። ሁሌም የሕይወቴ ጌታ ነህ፣ በማንም አትተካ። ኧረ አንተማ ጌታ ነህ፣ ኧረ አንተማ ጌታ ነህ፣ ኧረ አንተማ ጌታ ነህ፣ ሁኔታዎች አይለውጡ። ኧረ አንተማ ጌታ ነህ፣ ኧረ አንተማ ጌታ ነህ፣ ኧረ አንተማ ጌታ ነህ፣ አንተማ ጌታ ነህ። እኔ ባገኝ ደግሞም ባጣ አልጠረጥርህም ባጋጠመኝ እድል ዕጣ። አንተማ ጌታ ነህ፣ ቢሆንልኝ ባይሆንልኝ አባ ወድሃለው፣ ካንተ ፍቅር ምን ሊለየኝ? ኧረ አንተማ ጌታ ነህ፣ ኧረ አንተማ ጌታ ነህ፣ ኧረ አንተማ ጌታ ነህ፣ ሁኔታዎች አይቀይሩ። ኧረ አንተማ ጌታ ነህ፣ ኧረ አንተማ ጌታ ነህ፣ ኧረ አንተማ ጌታ ነህ፣ ለዘላለም እገዛልህ። የትኛውም ውጣ ውረድ በመንገዴ ገብቶ አንተን እንዳልከተል አያደርገኝ ከቶ። ለክብር መገዛቴን ጠብቄ ቆማለው። ነገሮች ቢለዋወጡ አንተ ያው ነህ አውቃለሁ። ኧረ አንተማ ጌታ ነህ፣ ኧረ አንተማ ጌታ ነህ፣ ኧረ አንተማ ጌታ ነህ፣ ሁኔታዎች አይቀይሩ። ኧረ አንተማ ጌታ ነህ፣ ኧረ አንተማ ጌታ ነህ፣ ኧረ አንተማ ጌታ ነህ፣ ለዘላለም እገዛልህ። ለልጅ የሚያስፈልገኝን አባቴ ታውቃለህ። ለውሳኔ የኔን ምክር መች ትፈል
አንድ test ላድርገው ብዬ ነው ድምፁን። Okay፣ ይሰማል። Okay፣ በደንብ እሺ። Okay፣ ጌታ ይባረክ። እሺ፣ ተባረኩልኝ። እሺ፣ ጌታ አምላክ የተመሰገነ ይሁን። ሃሌሉያ። መስመር ላይም በስልክ እንደገናም ደግሞ በዚህ ሚዲያ ላይ ያገለግል ስለሆነ ነው። ጌታ አምላክ የተባረከ ይሁን። ዛሬ ደግሞ ወገኖቼ ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ያው መቼም በልቤ ያለኝን passion ታውቃላችሁ ሁላችሁም። የጌታን ቃል ማስተማር፣ የጌታን ቃል ማሰላሰልና በዛ ውስጥ ጌታን ማየትና መውደድ እኔ የልቤ ሸክም። ያ ደግሞ እግዚአብሔር ለነፍሴ የገለጠውን ነገር ሁል ጊዜ በዚህ ሰዓት በተወደደችው ሰዓት እግዚአብሔርን አክብሬ እናንተንም አክብሬ በዚህ እንድትገኙ ጌታ ስለረዳችሁ እኔንም ጌታ በነገር ሁሉ ጠብቆኝ ስላደረሰኝ እግዚአብሔር አምላክ የተመሰገነ ይሁን። አሁንም የምትሰሙም ወይም ደግሞ በዚህም በፌስቡክ ላይ የምትከታተሉኝም አሁን የምታዩም ደግሞ rerun የምታደርጉ I hope በዚህ ትምህርት ውስጥ በጣም የጠለቀ ነገር እንደምትማሩ ተስፋ አረጋለሁኝ። ጌታ ይመስገን ወገኖቼ። ባለፈው ባሳለፍነው 9 ሳምንት አሁን ቪዲዮዎቹ መቼ መቀዳት የጀመሩት በእርግጥ ከአምስተኛው part ጋር ነው። ጌታ አምላክ ይባረክ።
ግን እግዚአብሔር ይመስገን በነገር ሁሉ ደግሞ እየረዳ ነው ያለው። አሁን በዩቲዩብ ላይም እንዲሁም ደግሞ በፌስቡክ ላይም upload ማድረግ ችለናል። ጌታ ይመስገን። ድጋሚ ማዳመጥ ከፈለጋችሁ በዚህ መልኩ እየሰማችሁ ልትባረኩበት ትችላላችሁ። ጌታ አምላክ ይመስገን። ምክንያቱም ባለፈው የመጀመሪያው ትዝ ይላችሁን ሳምንት ስጀምር የነበረኝ አመለካከት ምን ነበረ? እግዚአብሔር አምላክ በነገር ሁሉ ለኛ የሚናገረው ነገር አለው እና ላለንበት ለማንኛውም ሁኔታ እግዚአብሔር አምላካዊ ምላሽ አለው ወይም አምላካዊ መልስ አለው እያልን ስናወራ ነበረ። ግን ትልቁ ነገር እግዚአብሔር አምላክ ለኛ በዚህም ሆነ በዛም ይናገራል። ግን የሚናገረውን ነገር ከኛ receiver ኡን እግዚአብሔር አምላክ እንዴት restore እንደሚያደርግ፣ እንዴት እንደሚጠግን፣ እንዴት እንደሚከፍት እሱም በሰፊው ስነጋገር ነበርና ባለፈው 2 ሳምንት ጀምሮ ግን okay የመጣውስ መጣ፣ ያየነውስ አየን፣ አሁን በእጃችን የደረሰው ነገር በህይወታችን impact የፈጠረ ያለው ነገር እግዚአብሔር ለመሆኑን በምን እንፈትሻለን የሚለውን ነገር እንደ እግዚአብሔር ቃል ስናጥና ነበር። ዛሬ የመጨረሻ ትምህርቴ ነው። በዚያ አቅጣጫ ያሉኝን ሶስት part ኦች እንዴት እግዚአብሔርን ወደኛ የመጣውን ጉዳይ እንዴት እንፈትነዋል የእግዚአብሔር የራሱ መሆኑን እና ስሜን እንደማውቀው አውቄ በዛ ነገር ረገጥ አድርጌ እንዲሄድ እንዴት ነው የምችለው የሚለውን ነገር ስነጋገር ነበረ። ጌታ አምላክ ይመስገን። የመጀመሪያ ይሄንን ሐሳብ ልነጋገር ስንጀምር የመጀመሪያ ዮሐንስ ምዕራፍ 4 ቁጥር 1 ላይ ያለውን ቃል ነበር እያነበብን የጀመርነው። ምንድነው ያልነው? ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ የሚለውን ሐሳብ በጣም በጥልቀት ስላየነው ድጋሚ አልገባበትም። ግን እግዚአብሔር መንፈስ ቅዱስ ከታላቅ ትሕትናው የተነሳ እንድንሳሳት ስለማይፈልግ እግዚአብሔር ደግሞ በሕይወታችን ጽኑ ዓላማ ስላለው ሳያቋርጥ የሚሰራ አምላክ ስለሆነ በተለያየ መንገድ ከእግዚአብሔር ወደኛ በሚመጣው ነገር ነው ወደፊት ያለውን ሕይወታችንን መራመድ የምንችለው ወገኖች። ያ ነገር ካልሆነ በስተቀረ አንዲት እርምጃ እንኳን ነገር ለመጋፈጥ አቅሙ አይኖርም። ስለዚህ እንደ ክርስቲያን ስናስብ የምናደርገው በቃል ሆነ በድርጊት ሁሉ ኑሯችን ሁሉ ሲጀመር ሲጨረስ እግዚአብሔርን ለማክበር ነው። ስለዚህ አሁን በዚህ ሰዓት ሳገለግል አይደለም ጌታን አገለገልኩ ምለው፣ ወይ ደግሞ መድረክ ላይ ቆሜ ሰብክ አይደለም እግዚአብሔርን አገለገልኩ ምለው። እኛ በቃልም ሆነ በድርጊት ማለት ምን ያላጠቃለው ነገር አለ? ወይ ስናደርግ ነው የምንገኘው፣ ወይ ስንናገር ነው የምንገኘው። በዚህ ሁሉ ግን ዋናው የእግዚአብሔር ዓላማ ከእግዚአብሔር ወደኛ መጥቶ ያ ሁሉ ነገር ለእግዚአብሔር ክብር የሚሆንበትን ነገር ነው። ስለዚህ በሌላ አባባል ማለት ነው ከዳንበት ቀን ጀምሮ ነገራችን ተቃሎ ወደ ጌታ እስክንሰበሰብበት እስካለው ቀን ድረስ እግዚአብሔር ሕይወታችንን ተኮናትሯል፣ ኮንትራት ወስዷል። ምን ለማድረግ? የራሱን ክብር ለመግለጥ። ስለዚህ ሳያቋርጥ heaven ወደኛ ሕይወት invest የሚያደርገው ትልቅ ነገር አለ። በእያንዳንዱ ባለፈው ልነጋገር እንደሞከርነው በኋላም እንመጣበታለን። እግዚአብሔር አምላክ አንድ ትልቁን picture ከሰጠን በኋላ ግን እያንዳንዱን ግን በቅርበትና በ detail ግን እየሸነሸነ ነው የሚያካፍለው። ጌታ አምላክ የተመሰገነ ይሁን። መቼም ያው እናንተ ሁላችሁ እንደምታውቁት ችግኝ ውሃ ያስፈልጋታል ብላችሁ በባሊ አትደፉባትም፣ ያው ተነቅላም። ስለዚህ እንደ አቅማችን ጅማትንና ቅልጥምን እያገጣጠመ የሚያሳድገው ወደ ክርስቶስ ኢየሱስ ሙላትና ወደ ራሱ መልክ የሚያሳድገው ጌታ ራሱ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ወገኖቼ ዛሬ በዚህ ምሽት ባለፈው እንዳየነው ደግሞ በመጀመሪያው ተሰሎንቄ ምዕራፍ 5 ቁጥር 20 ላይ እንዳየነው ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ የሚለውን ሐሳብም ስናይ ነበረ። ወገኖቼ መስመሩ ላይ በጣም ረብሻ አለ። ምናልባት በኮድ የገባችሁ ናችሁና *41 አድርጋችሁ ውጡልኝ። ጌታ አምላክ ይባርካችሁ። Attention ኔን በደንብ አድርጌ ለእናንተ ማስተማር እንድችል ጌታ ይባርካችሁ። ስለዚህ እዛ ቃል ላይ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ግን ያዙ ይላል። እግዚአብሔር አምላክ ይመስገን። እና እዛ ላይ እንግዲህ ትንቢትን አትናቁ የሚለው ነገር ባለፈው ልናይ እንደነበረን ቁጥር ትንቢት ማለት ያው ሁል ጊዜ በተለምዶ እኛ ነብይ ሲናገር አይተን ነው የምንናገረው። ግን ወገኖቼ original የሆነው ሐሳብ ትንቢት የሚለው ሐሳብ ምንድነው? እግዚአብሔር አንደበታችንን ተውሶ በመንፈሳዊ ዓለም ውስጥ ያለውን ነገር በራሳችን አንደበት ወደዚህ ወደ ገሃዱ ዓለም የሚያውጅበት የእግዚአብሔር አሰራር ነው። እግዚአብሔር አምላክ ይመስገን። ያ ማለት በእኛ አንደበት ተጠቅሞ ለሰዎች በመናገር ውስጥ ሆነን ለሰዎች እንደዚህ አይነት የህይወታቸውን ነገር እግዚአብሔር በመንፈሳዊ ዓለም ውስጥ በክርስቶስ ኢየሱስ ሁሌ እንደምለው አሜንና ይሁን የተባለውን ነገር በሰማያዊ ስፍራ እግዚአብሔር እሺ ብሎ የፈረመበትን ጉዳይ እግዚአብሔር መንፈስ ቅዱስ ለእያንዳንዳችን እያመጣ አንዱ ለአንዱ እያደረገ even እንኳን ላችሁ ስለ ራሳችን ጉዳይ እንኳን በእኛው አንደበት እግዚአብሔር ታላቅ። ለዚህ ነው አመንኩም ተናገርኩም ብሎ የሚናገረው። ጌታ ይመስገን። ለማመን መጀመሪያ መስማት ያስፈልጋል። እሱን ተነጋግረናል። የእግዚአብሔር ነገር ወደኛ ካልመጣ ከሚታየው ነገር በላይ የተለየ ነገር እንድናይ ካልተደረግን በስተቀረ እምነትን ልንለማመድ እንደማንችል በሁለተኛው ትምህርቴ ላይ ስነጋገር ነበር። ግን በዚሁም አኳኋን ደግሞ ስንመለከተው እግዚአብሔር አምላክ የሚነገረውን ሁሉ በእኛ የመጣውን የምንረዳውን ነገር ሁሉ የምናውጀው ከሆነ በሰዎች ሲያውጁልን ስናይ ልንቀው አይገባም። ግን ሁሉም ፈትኑ መልካሙን ያዙ በሚለው ነገር ተስማምተናል። ጌታ አምላክ ይመስገን። ስለዚህ ምናል ነገር ውስጥ መምጣቱ አይቀርም። እግዚአብሔር የሚናገር አምላክ ነው፣ ሲናገርም የሚኖር አምላክ ነው። ራሱን በመደበቅ አያምንም ስንል ነበረ። እግዚአብሔር አምላክ የተባረከ ይሁን። ምናልባት ድምፁ ስለ ጩኸት ትንሽ ቀነስ ስላደርገው ጌታ ይባረክ። ስለዚህ ወገኖቼ ምንድነው ባለፈው 2 ሳምንት እንድናይ የነበረው አንዱ መጀመሪያ ያየነው part ምንድነው? አንድ ነገር ከእግዚአብሔር መጥቶ እንደሆነ የምንፈትሽበትና የምናይበት ትልቁ ጎዳና መቼም ማረጋገጥ አለብን። የሚገርመው ነገር መምጣቱና በእኛ እጅ መግባቱ አይደለም። እግዚአብሔር ግን አንዳንድ ጊዜ ጠላት የራሱን ነገር ቀይሮ እንደ እግዚአብሔር ብርሃን ሆኖ አቅሙ ባይኖረው ፍጥረት ስለሆነ ጌታ ራሱ ጠፍጥፎ ስለሰራው ምንም እንኳን ሊሆን ቢል ወደ original ወደ መልአኩ መጀመሪያ ወደ ነበረበት ክብር ሊመስል ራሱን ያጠጋጋ ይሆናል ከተሳካለት እንደው የብርሃን መልአክ ሊመስል ያለ ነገር። ስለዚህ ሊመስል ነው እንጂ ሊሆን አይችልም። ከዚህ በኋላ already ወደ ጨለማ ወድቋል። እኛ ግን መመርመሪያችንና መፈተሻችን በጣም አናሳ ከመሆኑ እንደ እድገታችን መጠን ባለፈው እንደተነጋገርነው ጠላት የራሱን ነገር ደርቦ የማስገባት fabricate የማድረግ ነገር ስላለው ያንን ነገር አብጠርጥረን አውቀን የእግዚአብሔርን ፈቃድ ምን እንደሆነ ተረድተን ህይወታችን በእርግጠኝነት በህይወታችን ላይ apply እናድርግ። ምክንያቱም ወገኖች የህይወት ጉዳይ ስለሆነ ነው። ምክንያቱም ጊዜ የተቆጠረ ካልቀረ ነገን በነገ እየተካ ሰኞ ለማክሰኞ፣ ማክሰኞ ለሮብ፣ እንዲሁም ሮብ ደግሞ ለሐሙስ እያቀበለ እስከ እሑድ ድረስ እየተቀባበሉ ዓመታትን እያጎናጸፈ ይደርሰናል። አሁንም ቢሆን ወገኖቼ እያንዳንዱ ቀን ባለፈው ሳምንት እንደነገርኳችሁ ትርጉም ያለው ኑሮ መኖር ካለብን የእግዚአብሔርን ነገር እንሰማለን። የእግዚአብሔርን ነገር ወደኛ ሳያቋርጥ invest። ስለዚህ ወገኖቼ ምን እያልኳችሁ ነው? እግዚአብሔር ታማኝነቱን አጉሎ አያውቅም። እሱ ላየልን በእኛ ሊያሳልፍ ላለው ሐሳብ ለክብሩ ለሆነው ጉዳይ ቁም ነገር ሁሉ heaven በሙሉ ለኛ ህይወት invest ያደርጋል። ያም ደግሞ ከእግዚአብሔር በተለያየ ጎዳና በነዛ ባየናቸው በ12 መንገዶች እግዚአብሔር communicate ያደርገናል። ያ ብቻም አይደለም፣ እግዚአብሔር በተለያየ መንገድ communicate ሊያደርግ ይችላል። ትልቁ ነገር ግን በዚህም ሆነ በዛ እግዚአብሔር ወደኛ ያመጣውን ነገር ጠላት ደግሞ ከሚያዛባው ነገር ጋር ለይተን ለማወቅ ካስፈለገ እነዚህን የመመርመሪያ ነገሮች ውስጥ መፈተሽ እንዳለብን ሐሳቡን ያገኘነው ራሱ ከመንፈስ ቅዱስ ነው፣ ከመጽሐፍ ቅዱስ ነው። ምክንያቱም ቅድም እንዳነበብኩላችሁ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ሁሉ ከእግዚአብሔር እንደሆነው ሆነው እንደሆነ መርምሩ። እንግዲህ በሁለትዮሽ ባለፈው እንዳየነው ነው። አንደኛ እግዚአብሔር መንፈስ ቅዱስ ራሱን ለማቅረብ አለመፍራቱ፣ ራሱ የመድመቁ ነገር በራሱ የመመካቱ ነገር የጠላት ስውር ስራ እንደማያደበዝዘው፣ plus ሁለተኛ ነገር ደግሞ መመርመሪያና መፈተሻ ሆኖ ደግሞ በእኛ እንዳደረ ስናይ ነበር። ጌታ አምላክ ይመስገን። ስለዚህ ከዚህ የተነሳ ነው እሺ ታዲያ ደግሞ መመርመሪያውን ደግሞ ስናይ በነበረበት አኳኋን ወደኛ የመጣውን ነገር በእግዚአብሔር ቃል እንፈትሸዋለን ስንባባል ነበር። ጌታ አምላክ የተባረከ ይሁን። እዚህ ጋር ልምጣና ከዛ ሁለተኛው ምናል ደግሞ እግዚአብሔር ራሱ ዳግም በመወለዳችን ምክንያት ውስጣችን መንፈሳዊውን ዓለም navigate ማድረግ ወይ ደግሞ sense ማድረግ ወይ ደግሞ መለየትን ስለሰጠን አዲስ ተፈጥሮ ስለተቀበልን ከእግዚአብሔር ይሄ ሰማይና ምድሩን እግዚአብሔር በዜሮ ስላባዛልን እግዚአብሔር ሰማያቱን ቀዶ ስለወረደ ማደሪያው እኛን ስላደረገ ለእግዚአብሔር ጉዳይ ነገር ሁሉ እንግዳ እንዳንሆን ሆን። ጌታ አምላክ የተባረከ ይሁን። ከዚህ የተነሳ እግዚአብሔር አምላክ በመንፈሱ ያረጋግጠናል የሚለውን ነገር ስናይ ነበር። ከዛ ደግሞ የ invest የሚደረገው ነገር ሁሉ ክርስቶስን ለመምሰል ረዳ ነው። ያንን በጣም ጥልቀት ስላልኩበት ምናልባት በባህሪ ብቻ እንዳልሆነ በተግባር በኃይል በጸጋ በሞገስ እንዴት እንደሆነ በጥልቀት last week ስናይ ነበር። እንግዲህ ዛሬ ደግሞ በአራተኛ ክፍል ደረጃ ሶስቱንም ዛሬ ለመጨረስ ነው ሐሳቤ። ጌታ አምላክ ይባረክ። ምክንያቱም ባለፈው ሳምንት እንደነገርኳችሁ ማስታወቂያውን ያዘጋጀው ነው ስለ ጾም የማስተምርበት ወራት ነው። ጌታ አምላክ ይባረክ። በሱም ብዙ እንደምናተርፍ ተስፋ አደርጋለሁኝ። እንግዲህ በአራተኛ ደረጃ ደግሞ ትልቁ ቁም ነገር ወገኖች ይሄ ነው። በጣም ለልቤ ቅርብ የሆነው ነገር ወደ እኔ የመጣ የተባለው ነገር እኔ እግዚአብሔር ነኝ ብሎ ያወጀው ነገር በሕይወቴ ላይ የተገኘው ነገር እጅ በእጅ ተቀበልኩ ያልኩት ነገር በሕይወቴ ላይ apply ከማድረጌ በፊት እስካሁን ድረስ እግዚአብሔር በሕይወቴ ከጀመረው ነገር ጋር ይመሳሰላል አይመሳሰልም የሚል መለኪያ ማበጀት አለብን። ይሄንን ለምን እንደምል ምክንያት ነግራቸዋል። ስለዚህ እግዚአብሔር በሆነ መንገድ ነው shape ያደረገን እና ለሆነ ዓላማን የፈጠረን እንደ መልካችንና እንደ አሻራችን። ስለዚህ በእያንዳንዳችን የሚያልፈው ነገር የተለየ ነው። ስለዚህ እግዚአብሔር እንደዛ ሁሉ ደግሞ በማንነታችን ውስጥ እግዚአብሔር ለእያንዳንዳችን ቆርሶ ያካፈለን ነገር አለና ያንን ነገር ልዩ ያደርገናል። ስለዚህ ከእግዚአብሔር ይሄን ነገር ለማድረግ ወደፊት ለሚሆነው ነገር፣ የዛሬ ወር ለሚያደርገው ነገር፣ ህይወታችን ጊዜያችን ለሚጠይቀው ነገር፣ energy ያችን ለሚጠይቀው ነገር፣ ገንዘባችን ለሚጠይቀው ነገር፣ እግዚአብሔርን ለማክበር ከኛ ለሚጠበቀው ነገር ሁሉ apply ማድረግ ካለብን እስካሁን ድረስ ጌታን ከተቀበልን አንስቶ በመወለድ የእግዚአብሔር መንግስት ከተካፈልን ጊዜ አንስቶ በተከታታይ እግዚአብሔር በታማኝነት በህይወታችን ላይ invest እያደረገ ነበር። እግዚአብሔር አምላክ የተመሰገነ ይሁን። ያን ኢንቨስትመንቱ አላውቀውም። ሁል ጊዜ ከሰማይ ወደኛ ህይወት ይመጣል። ምክንያቱም ወገኖች በእያንዳንዱ ቀን ላይ ባለፈው እንደተነጋገርነው የራሱ ክፋት አለው። ጠላት የእግዚአብሔር ሐሳብ እንዳይገለጥ ምክንያቱም አያችሁ ባለፈው እንደተነጋገርነው በዚህ ጉዞ ዓለም ውስጥ ጠላት እንደፈለገ በሚሆንበት ዓለም ውስጥ እኛ ስላለን ግን አሁን በሙሉ የክፋት ባህሩን ከፍቶ የሰውን ልጅ ሊያንገላታ አልቻለም። ምክንያቱም የሚከለክለው ስላለ በእኛ ያደረው ቅዱስ የእግዚአብሔር መንፈስ ስላለ እኛ ሄደን ቀን ወገኖቼ እሱ የተለቀቀ ጊዜ የምድር ፊት ራሱ ይቀየራል። ስለዚህ ምን እያልኳችሁ ነው? ጠላት የራሱ ፕሮግራም እንዳይሳካ የጨለማውን እያፋፈመ እያለ ያን ነገር እንዳይጠፋ በእኛ ተገልጦ ያንን overshine የሚያደርግ እግዚአብሔር ክብር እንዳይመጣ በእያንዳንዱ ቅዱሳን ላይ የራሱ ፕሮግራም አለው። ጌታ የተመሰገነ ይሁን። እኛ ምንም የምንፈራው ነገር የለም። ከአሸናፊ ወገን ሆነናል። ጌታ አምላክ የተባረከ ይሁን። እሱ ባሸነፈና አለቆችንና ስልጣናትን ሁሉ በረታ በክርስቶስ ኢየሱስ ሆነን ተሞልተናል። ቢያስፈልገንም ክርስቶስን ለብሳችሁ ይላል እግዚአብሔር ቃል ሲናገር፣ እንደ ልብስ ደርበነዋል። ያንን protection አልፎ የሚገባ ነገር እንደሌለ እናውቃለን። ግን አንድ ነገር አለ። እኛ ግን ካለንበት ነገር ወጥተን ግን ልንጠቃ እንችላለን። ያ እንዳይሆን ይህን ሁሉ መማር ያስፈለገን። ስለዚህ የመጣው ነገር ጠላት አጭበርብሮ ወደ ራሱ መጎዳትና ሀዘን ውስጥ እንዳንገባ ወይም ደግሞ አሁን ያለንበት ሁኔታ ራሱ እየተጎዳን ካለን አንዳንዱ ምክንያት ወገኖቼ የእግዚአብሔርን ነገር በቅጡ ፈትሸን በሕይወታችን ላይ apply ማድረግ ስላልቻልን የመጣ ፍሬ ነው። ስለዚህ ወገኖች ይሄን ስል በታላቅ ርኅራኄ፣ ምክንያቱም እኔም ያለፍኩበት ስለሆነ እግዚአብሔር ነፍሴን ስለመከረ ያንንም የሥላሴን ምክር ያንን የመለኮት ምክር በዚህ በትምህርት መልኩ ለእናንተ ለማቅረብ ነው። ምክንያቱም ከተማርኩበት ነገር ነው። At least አንዳንዶች እኔ ከመሰለው ስህተት አይነት ነገር እንዳያደርጉ የራሳቸውንም አይነት ስህተት እንዳያደርጉ በእውቀት ወደሚገኘው ነፃነት እንዲመጡ ነው። ጌታ አምላክ የተመሰገነ ይሁን። ስለዚህ ወገኖቼ አንድ ቃል እስቲ ላንብብላችሁ፣ አብረን ብናነበው ደስ ይለኛል። ምናልባት ሚዲያ ላይ የምትከታተሉኝም ይሄን ቃል አብረን እናነበዋለን። ጌታ ይመስገን። እንዲህ ነው የሚለው የሚናገረው በመጀመሪያ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ያለ ቃል ነው። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና ይለናል የእግዚአብሔር ቃል። ያው በሚዲያ እንደምታዩት ጌታ ይመስገንና እርሻ ናችሁ ይላል። እዛ ላይ አሁን መጨረሻ ላይ አብረን የምንሰራ ነው የሚለው ነገር እኛ fellow workers ነን፣ የእሱ servant ነን እና we work together with him፣ ከእሱ ጋር ነው የምንሰራው፣ ከመንፈስ ቅዱስ ነው የምንሰራው። አንድ ነገር ጌታ አረግልሻለሁ ብሎ ሲናገርሽ፣ አንድ ነገር እግዚአብሔር አረግልሃለሁ ብሎ ሲናገርህ ጌታ አምላክ የተመሰገነ ይሁን። የሆነ ነገር ጭርስርስ አድርጎ ቁልፉን እያንቀጫቀጨ አይጠብቅህም። ላንተው ባንተው ከእርሱ ጋር ሆነህ የሚሰራ ስራ ነው ያለው። ጌታ አምላካችን የተመሰገነ ይሁን። ስለዚህ ወገኖቼ አንድ እዚህ ጋር የምናየው እናንተ የእግዚአብሔር እርሻ ናችሁ ብሎ ሲናገር ጌታ አምላክ የተባረከ ይሁን። እግዚአብሔር ዘር ዘርቶበታል ማለት ነው። የሆነ time in the past ጌታን ተቀብለን በየጊዜው ደግሞ የሚዘራ ነገር አለ፣ የሚበቅል ነገር አለ በሕይወታችን። Season ኡ በተቀየረ ቁጥር የአዝመራው አይነት ይቀየራል፣ የፍሬው አይነት ይቀየራል። ያው መሬት ነው፣ ግን እግዚአብሔር በራሱ season ደግሞ ለራሱ ክብር ከሕይወታችን የሚያፈራው ነገር አለ። ስለዚህ እግዚአብሔር ገበሬ ነው ወገኖቼ። በእኛ ላይ እርሻ ናችሁ ሲል already cultivated የሆነ field ማለት የታረሰ ይለዋል። በቃ cultivated የሚለው ነገር በአማርኛ cultivated ወይም ደግሞ የእሱ garden ነን ወይም ደግሞ የእሱ vineyard ነን፣ የወይን መሰማሪያ ወይም ደግሞ የወይን ሀረግ የሚበቅልበት መሬት ነን ብሎ ይናገራል። ወይም በሌላ አባባል ደግሞ እናንተ ራሳችሁ ደግሞ የእግዚአብሔር ሕንፃ ናችሁ ይለናል። ጌታ አምላክ የተባረከ ይሁን። አይገርማችሁም? ስለዚህ ምን ማለት ነው? እግዚአብሔር ጌታን ካገኘንበት ቀን ጀምሮ በሕይወታችን ላይ ግንባታ ጀምሯል ማለት ነው። በሕይወታችን ዘርቶ የሚጠባበቀው ፍሬ አለ ማለት ነው። ገናም እየዘራ ያለው ነገር አለ። በሕይወታችንም ደግሞ በቅሎ ውሃ እያጠጣ እየመገበ ጅማትና ቅልጥምን እያገጣጠመ ምግብን እየሰጠ ወደ ራሱ ክብር የሚያሳድገው እግዚአብሔር ራሱ ነው። ጌታ አምላክ የተመሰገነ ይሁን። ስለዚህ ወገኖቼ በ church ላይ እግዚአብሔር ትልቅ ኢንቨስትመንት እያደረገ ቢሆንም ግን በዚህ ምድር ላይ ምክንያቱም የዘመኑን ክፋት ማለፍ ካለብን በዚህ ባለችው ቤተክርስቲያን ሕያው ሆና በስጋ የተገለጠችው በእኛ ስጋ የተገለጠችው በመንፈስ ቅዱስ ኃይል ይሄ ምድር እያገለገለች ያለችው የክርስቶስ ቤተክርስቲያን ሳታቋርጥ የእግዚአብሔር ኢንቨስትመንት በላይዋ ላይ ያርፋል። እኛም ደግሞ በነፍስ ወከፍ በተናጠል የምንጠበጥበው ጉዞ አለ። ሁሉ እግዚአብሔር ሰማይና ምድር ለመጠቅለል ባለው ህልሙና ጉዞ ውስጥ እኛም ደግሞ ተንከባሎ የመጣ አጀንዳ አለ። በነፍስ ወከፍም በ church ም ደረጃም እንዲሁ በሀገር ደረጃም በምድር ዙሪያም ያለችው ቤተክርስቲያን አንጻር ሁሉ ጌታ አምላክ የተመሰገነ። ሁሉን የጥበብ ምንጭ የሆነ እግዚአብሔር ግን ለእያንዳንዱ አንዱ ከአንዱ ጋር ሳይጋጭ በእኔ ሰውነት ውስጥ ያለውን ወደ 10 ትሪሊየን የሚሆን ሴሎችን ሁሉ እያናበበና እያገጣጠመ ይኸው function እንዳደርግ እንደረዳኝ ሁሉ በራሱ አካል ውስጥ ደግሞ በእንደዚህ አይነት አስገራሚ መንገድ የራሱን ነገር እያደረገ ነው ያለው እግዚአብሔር ስሙ የተባረከ። ለዚህ ነው ወገኖቼ፣ ስለዚህ ወደኛ የሚመጣውን ነገር already እግዚአብሔር ድንገት ሀሳቡን ቀይሮ በሌላ ነገር surprise አያደርግህም። አንዳንድ ጊዜ ሰዎች ወደ ነቢያቶች ይሄዱና አንዳንድ ጊዜም ወደ መንፈሳዊ እንቅስቃሴ ወዳለበት ነገር ይሄዱና እስከ ዛሬ ሰምተው የማያውቁት ነገር፣ በህይወታቸው አስበው አልመው የማያውቁ ከነሱ ነገር ጋር ምንም የማይገናኝ ነገር ሲነገራቸው እግዚአብሔር እንደተናገራቸው ቆጥረው ወደማይመለሱበት ጉዳት፣ ጊዜ ማጥፋቱ ተመልከቱ። ዝም ብሎ ጊዜ ጭልጥ ይላል፣ ጊዜ ደግሞ አይመለስም። ከዛ ደግሞ ገንዘባቸውን፣ energy ያቸውን፣ emotion ኣቸውን፣ psychology ያቸውን፣ ስሜታቸው ሁሉ ነገር invest ያደርጋሉ። በኋላ ላይ ውጤቱን ሲያዩት ግን በስጋ የሆነ መበስበስ ይሆናል። ስለዚህ ፍሬ የሌለው ነገር ይሆናል። በህይወታቸው ዘመን ያንን time ላይ እግዚአብሔር ነገር ሆኖ አግኝቷቸው ቢሆን ኑሮ ሊገለጥባቸው ያለው ነገር በሰመረላቸው ባማረላቸው ነበረ። ጌታ አምላክ ይመስገን። ስለዚህ ወገኖቼ ለዚህ ነው የእግዚአብሔር ቃል እናንተ እርሻ ናችሁ፣ እናንተ ሕንፃ ናችሁ ሲል እግዚአብሔር የጀመረው ነገር አለ። ስለዚህ እግዚአብሔር ግንበኛ ነው። ስለዚህ እንደገናም ደግሞ ገበሬ ነው። በህይወታችን እያረሰ ነው ያለው። እንደገናም ደግሞ brick by brick, brick by brick ወገኖች ወደ ክብር እየተሰራ ነው ያለው እግዚአብሔር አምላካችን። እግዚአብሔር የተባረከ አርክቴክት ነው። በቃ አርክቴክቱ በቃ ስውር የሆነውን ነገር በፕላኑ አስቀምጦ በቃ አሁን ደግሞ civil engineer ኡ ደግሞ መጥቶ ደግሞ ሰራተኞች እንደኛ ሆነ በእኛ ህይወት ላይ እንሰራለን፣ በሰዎች ህይወት ላይ እንሰራለን። በሁለቱም አቅጣጫ ነው። ከሱ ጋር እኛንም በተመለከተ በእኛ ጉዳይ ላይ ከእግዚአብሔር የምንሰራ ከሱ ጋር ሰራተኞች ነን። ይሄ ከእግዚአብሔር ጋር አብረን የምንሰራ ሰራተኞች የሚለው ሐሳብ ብዙ ሰዎች ሌላ ሰዎችን የምናገለግለውን አይነት አገልግሎት አድርገው ያስቡታል። ወገኖቼ አንተንም ይመለከታል። ቅድም እንዳልኩ እግዚአብሔር ቤት እሰጥሃለሁ ቢልህ ቤቱን ጨርሶ ሰርቶ እያንቀጫቀጫ አይጠብቅህም። በቃ ሲጀመር ጀምሮ አለህበት፣ ማዕዘኑ ሲጣል ሁሉ አለህበት። ባንተው ለአንተው አድርጎ ለራሱ ክብር ነው ጌታ የሚያደርገው። ስለዚህ አንተ ባዳ የሆንክበትን ነገር ሰርቶ በእጅ የሚያረካክብ ነገር አይደለም። አንተ የማታውቀው ነገር እንዲኖር አይፈልግም እግዚአብሔር። ስለዚህ እግዚአብሔር አምላክ ከትንሹ ታናሽ ጅማሬ ጀምሮ እስከ ፍጻሜ ድረስ አንተን ሳያሳትፍ የሚያደርገው ነገር የለም። አንቺን ሳያሳትፍ የሚያደርገው ነገር የለም። ከዚህ የተነሳ ወገኖቼ የምንሰማውን ነገር እግዚአብሔር እስካሁን ድረስ በታማኝነት በህይወት ላይ ባለው ህልምና ዓላማ አንተ የእግዚአብሔር ክብር መሆኛ፣ አንቺ የእግዚአብሔር ክብር መገለጫ ሆነሽ ባለው እቅድ ውስጥ አንተም ወደ ክብር መጥተህ ወደ ረፍትና ወደ ኃይልና ወደ ሞገስ መጥተህ ለአንተም ጥቅም በሆነው አሰራር ውስጥ አንተን ignore የሚያደርግ ነገር ጌታ አይሰራም። ስለዚህ እግዚአብሔር አምላክ already የጀመረው ነገር አለ። ማንም ሰው ጌታን ካገኘ በኋላ ከእግዚአብሔር ጋር ነኝ ብሎ በድፍረት መናገር ከቻለ እግዚአብሔር ደግሞ ሳያቋርጥ በህይወቴ ላይ invest እያደረገ ነው ብሎ በድፍረት መናገር መቻል አለበት። በዛውኑ conviction ና በዛኑ ማስረዳት እግዚአብሔር አምላክ የተመሰገነ። ከዚህ የተነሳ ነው እግዚአብሔር አምላክ እንዲረዳን ኢየሱስ ክርስቶስ ጌታ ነውና በዚህ አቅጣጫ የምንናገረው። ምክንያቱም አንዳንድ ጊዜ መስመር ላይ እየገቡ ስለሚረብሹኝ መስመሩ ተከፍቷል። እስቲ መስመሩ ላይ ያላችሁ ሰዎች *41 ስቲል ምናልባት ልዝጋው። Okay፣ ጌታ አምላክ ይመስገን። ጌታ አምላክ የተመሰገነ ይሁን። ስለዚህ ወገኖቼ already የጀመረው ነገር ነው ጌታ ስሙ ይባረክ። ስለዚህ አዲስ ነገር ድንገት የሚጀምረው ነገር አለ። አንድ season ሲቀየር እግዚአብሔር አስቀድሞ እኛን communicate ካደረገ በኋላ ካሳመንን በኋላ ሊሆን ይችላል። እንደገናም ደግሞ already የምናውቀውን ነገር ያረጋግጠውን ነገር ደግሞ እግዚአብሔር confirm ደግሞ በሌሎች ወገኖቻችን በአገልጋዮቹ በኩል ጌታ ያደርግልናል። ጌታ ይመስገን። ስለዚህ ወገኖቼ ይሄንን ነገር የምላችሁ ምንድን ነው፣ እግዚአብሔር ለሆነ specific task ነው shape የሚያደርገን። ስለዚህ እያንዳንዳችን የአንዳችን assignment ከሌላው ጋር ይገናኛል። ለዚህ ነው አንዱ ባገለገለበት እሱን ፎቶኮፒ እያደረግን ማናደርገው። ምክንያቱም በእኔ ሁኔታ ማንነቱን ሊገልጥ ያላፈረ ብሎ ነው የሚናገረው ጳውሎስ። ስለዚህ ምንም ሁን፣ ሴትም ሁኚ፣ እድሜሽም የገፋ ሁኚ፣ ወጣትም ሁኚ፣ በዚህም በዛም ሁኚ፣ ብቻ ቀጭንም ወፍራም ሁኚ፣ ባለው ሁኔታ በኑሮም ሁኔታ በ social ም status ይሁን በሙያሽም ብትሆን በዛ ባለሽበት ባለህበት በተሰማራበት መንገድ እግዚአብሔር ማንነትህን shape አድርጓልና በዛ purpose ነው እግዚአብሔር የሚያደርገውን ኢንቨስትመንት የሚያደርገው። ስለዚህ እግዚአብሔር አምላክ እስካሁን ድረስ ከታማኝነት የተነሳ በህይወት ላይ invest አድርጓል። ብዙ ብዙ ነገር በታማኝነት የተነሳ ጌታ አምላክ ይመስገን። ከዚህ የተነሳ በህይወታችን ላይ የሚመጣውን ነገር የእግዚአብሔር ነው ብሎ ለመፈተሽ Already እግዚአብሔር መሰረት ጥሎ እየገነባው ያለ ነገር ነው። እኛም ህንፃው ስለሆነ፣ እኛም እርሻው ስለሆነ፣ ስለዚህ እግዚአብሔር ተክሎ እየኮተኮተ ያለውን ነገር ድጋሚ ሌላ አይነት ነገር ዘር ተክሎ ደግሞ በጎን ሌላ ነገር አያደርግም። ስለዚህ በአንድ ማሳ ላይ በአንድ season የተለየ ነገር አይበቅልም። ስለዚህ አንድን ነገር ያስጀመረህን ነገር ሳያስጨርስ ደግሞ ዝም ብሎ out of blue moon ደግሞ አዲስ ነገር አይጀምርም። ከዚህ የተነሳ ጠላት እያሳበረ እግዚአብሔር በእጃችን ላይ እያተጋን ያለውን ነገር እያሰፋ እየደመቀ እንዳይቀጥል በመካከል የሚያመጣውን ፕሮግራም እንደዚህ ነጥለን እናውቀዋለን። ጌታ ይመስገን። አዲስ ፕሮግራም ሲሆን season ሲቀየርም ደግሞ እግዚአብሔር ይናገረናል። ኢየሱስ ክርስቶስ ጌታ ነው። ይህን የምላችሁ ለምንድን ነው? እግዚአብሔር እያንዳንዳችንን ለተለየ ዓላማ ነው ያዘጋጀን። እስቲ ይሄን ቃል አብረን እናንብበው። ምክንያቱም እያንዳንዳችን ውስጥ ጌታን ከተቀበልን አዲስ ፍጥረት ከሆንን በኋላ በእያንዳንዳችን መንፈስ ቅዱስ ሊገለጥብን የወደደው የራሱ የጸጋ manifestation አለው። ጌታ አምላክ ይባረክ። እስቲ እሱን እናንብበው። እንዲህ ይላል ሮሜ፣ ይቅርታ፣ ምዕራፍ 12 ቁጥር 6 ላይ ነው ያለው ቃሉ። ያው እንደምታዩትም በዚህ website ኡ ላይ እናንተ እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን ብሎ ይናገራል። እንግዲህ ነው ጸጋ ተሰጥቶናል። በዛ ጸጋ ውስጥ ግን መንፈስ ቅዱስ ያካፈለን ደግሞ ልዩ ልዩ ስጦታ ነው። ይሄ እንግዲህ ምን ማለት ነው? ይሄን እስቲ አብረን እንነጋገረው። ጌታ አምላክ የተባረከ ይሁን። አንደኛ እግዚአብሔር ፈቅዶ ይቅርታ የምናልፍበት path አንዱ በየቀኑ እስካሁን ድረስ የመጣንበት experience እግዚአብሔር በህይወታችን ዓላማ አድርጎ እየገነባ ያለውን ነገር ለማስፈጸም ነው እስካሁን ያሳለፍነው። እስከዛ ድረስ ደግሞ ያሳለፍነው experience ደግሞ የሰጠን quality እና ከፍታ ደግሞ የሚቀጥለውን chapter ለመቀጠል ኃይል የሚሆን ነው። እሱ አንድ ነው። ሌላው ደግሞ ለአንድ specific assignment ደግሞ የተለየ personality ያስፈልጋል። ይሄ ማለት ነው እንግዲህ personality ያችን ውስጥ አብሮ integrate የሆነ ነገር አለ። Unique አድርጎ ነው እግዚአብሔር የሚገልጠን ለሰጠን ዓላማ። ስለዚህ እግዚአብሔር አምላካችን የተመሰገነ። ሌላው ደግሞ ቅድም እንዳልነው ደግሞ የተለየ ability እና talent ን ሁሉ ያጠቃላል። እንግዲህ ይሄኛው ምንድን ነው talent የሚለው ነገር በእንግሊዝኛው በአማርኛው ተሰጥኦ፣ ችሎታ፣ የተፈጥሮ ችሎታ ይለዋል አማርኛ ትርጉሙ። ግን መንፈስ ቅዱስ የሰጠንን talent ማለት ነው። ክርስቶስ ኢየሱስን በመንፈሳዊ ዓለም ውስጥ በእኛ ሸንሽኖ የሰጠንን ነገር exercise የምናደርግበት ማለት ነው። ይሄ ማለት እንግዲህ ስናደርግም ሆነ በድርጊት፣ በቃልም ሆነ በድርጊት በምንኖረው ኑሮ ውስጥ ሁሉ ጌታ የሚከብርበትን አቅጣጫ ማለት ስራ ስትሰሪ፣ ልጆችሽን ስታሳድጊ፣ ለልጆችሽ cook ስታደርጊ፣ እንዲሁም ደግሞ ስራ ስትሰራ፣ እንዲሁም መተህ kitchen ገብተህ ስታበስል፣ ሰዎችን ስትረዳ፣ ስትወጣ ስትገባ፣ ስራ ደርሰህ ስትመጣ፣ ስራ ስትነዳ የምታደርገው በቃልም ሆነ በድርጊት ሁሉ ነገር እግዚአብሔር የተኮናተረው ስለሆነ ለክብሩ ነው የሚሆነው። ጌታ አምላክ ይመስገን እንጂ የምታደርገው ሆነ በቃልም ሆነ በድርጊት በክርስቶስ ኢየሱስ ስም አድርገህ ብሎ ይናገራል። አንዳንድ ጊዜ ምንድነው ይሄን ሳደርግ በክርስቶስ አደርጋለሁ፣ ይሄን ሳደርግ ደግሞ በክርስቶስ አደርጋለሁ የሚለውን ሐሳብ አይደለም የሚያሳይ መቼም ሁላችን እንደምናውቀው፣ ግን በክርስቶስ ውስጥ ስላለን የሚመጣው የእግዚአብሔር ነገር ሁሉ እግዚአብሔርን ለማክበር ነው የሚጠቀመው። እኛ ራሳችን የእግዚአብሔር የክብር ዕቃ አድርጎ እግዚአብሔር ከዳንበት ጀምሮ እስከ ተቀልበት ያለውን ነገር ጌታ ተውሶታል፣ ተኮናትሮታል የሚለውን ነገር እናያለን። ጌታ አምላክ ይመስገን። ከዛም አልፈን ተርፈን passion ኣችን፣ ለአንድ ነገር ያለን passion ራሱ፣ ለአንድ ነገር ያለን ትጋት ራሱ የሚያሳየው ምንድን ነው? እግዚአብሔር ሰው የሌለውን በማይሆን ሰዓት ለአንድ ነገር የሚያቃጥል ነገር ውስጣችን ስለተጫረ የማያስተኛ የማያሳርፍ የሆነው ለምንድን ነው? እግዚአብሔር ውስጣችን የሚቀሰቅሰው ነገር ስላለ ነውና ከማንነታችን ጋር ቃኝቶ በውስጣችን ያስቀመጠው passion አለና ይሄን ሁሉ ማለት ነው ለእያንዳንዳችን ጸጋ ተሰጥቶን ለእያንዳንዳችን ግን ልዩ ስጦታ አካፈለን ብሎ ሲናገር የሄድንበትን ያሳለፍነው path unique ነቱን በተመለከተ እኛ ለተወሰነ ዓላማ ጌታ በእኛ ላይ እየተጋብን እንደሆነ እንድናውቅ ያደርገናል። ወገኖች የህይወት ትርጉም ያለው እዚህ ውስጥ ነው። ወገኖች ይሄ ካልገባን ዝም ብለን እንደ ዓለማዊ ሰው ትርጉም የሌለውን ነገር ነው የምናልፈው። እንደው በምድር ያለው ነገር at least አንድ ሰው አድርጎታል፣ እሱን ለመያዝ አይደለም። እኛ የምናስበው ምንድነው? እንደ መልካችን እንደ አሻራችን በሰው ዓይን ያላየ፣ በሰው ጆሮ ያልተሰማ፣ የሰው ልብ ያላሰበው እግዚአብሔር ግን በየወራቱና በየቀናቱ እየሸነሸነ ወደ አንተ ህይወት invest የሚያደርገውን ነገር ስለሚያደርግ የማይሰለች ሆንክ፣ ውስጥ የማይሰለች፣ ዙሪያ የማይሰለች ሆንክ። ምክንያቱም የማያቋርጥ መንፈስ ቅዱስ ካንተ ጋር ስለሚተጋ አንተም ደግሞ ከሱ ጥበብ ውስጥ ሆነ ደግሞ በዛ ጥበብ ደግሞ በሚሰራው ስራ ላይ ሁሉ አንተ በተመለከተ ጉዳይ ላይ፣ ቤተሰብህን በተመለከቱ ጉዳይ ላይ፣ በስራ ላይ ሁሉ የእግዚአብሔር ቅባት ያስፈልግሃል። የእግዚአብሔር ቅባት የማያስፈልገው ምንም ቦታ የለም። ጌታ ይመስገን። ባለፈው እንደነገርኳችሁ የእግዚአብሔር ቅባት የሚለው ራሱ concept ኡና ሐሳቡ define ሲደረግ ራሱ መንፈስ ቅዱስ በእኛ ውስጥ አድሯል። ግን መንፈስ ቅዱስ ደግሞ Actively በምናደርገው በእያንዳንዱ የህይወት ዘርፋችን participate ሲያደርግ ነው። ይሄ ነው ቅባት የሚባለው። ይሄን አልፎ ተርፎ በእኛ አልፎ ደግሞ የሰዎችን ቀንበር በማቅለል፣ አቅጣጫ መስጠት፣ ጥበብን በመስጠት፣ ያለውን ነገር ወደ ብርሃን በማምጣት ደግሞ ሲያገለግል እንደዛው መንፈስ ቅዱስ በትጋት ላይ ነው ያለው። መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ብሎ ይነገራል። ስለዚህ በእኛ ህይወት መንፈስ ቅዱስ የሚገለጠው ስናገለግል በ church congregation ስንሆን ብቻ አይደለም ወገኖቼ። አንዳንዶቻችሁ እንደው በጣም ለጠጥከው ልትሉ ትችላላችሁ። ግን አሁን ግን ናችሁ እኔ በስራዬ ስፍራ እያንዳንዱን ቀን የእግዚአብሔርን ቅባት acknowledge ነው ማድረግ ወገኖቼ። ምክንያቱም በእግዚአብሔር ቅባት መኖር ማለት ምን ማለት እንደሆነ ስለገባኝ I can afford ያለ እግዚአብሔር ቅባት መኖር። ስለዚህ እናንተንም ሳገለግል በእግዚአብሔር ቅባት አገለግላለሁ። እንዲሁም ደግሞ ምክንያቱም ማንም ሰው እግዚአብሔርን ነው የሚያገለግለው፣ ሌላ master የለውም። ጌታ አምላክ የተመሰገነ። ስለዚህ ወገኖቼ ከዚህ የተነሳ ወደኛ የመጣውን ነገር ከተጀመረው እግዚአብሔር ካደረገው ነገር ጋር አብረን ማገናኘት አለብን። ስለዚህ ወገኖቼ የህይወታችን ክብደት ወይም የህይወታችን significance ለማህበረሰባችን፣ ለ church ኣችን፣ ለኑሯችን even አላደለም ላለንበት ትውልድ ራሱ impact መፍጠር የሚችል ማንነት ከውስጣችን የሚያፈልቀው በዘመኑ relevant የሚያደርገን በእግዚአብሔር ሀሳብ ውስጥ የመሆናችን ጉዳይ ቁርጥ ስለሆነ ያ ነገር በትክክል እግዚአብሔር መጥቶ መሆኑን ማረጋገጥ ወሳኝ የሆነ መንፈሳዊ አቀራረብ ነው። እግዚአብሔርን መጠራጠር አይደለም፣ መጽሐፍ ቅዱሳዊ ነው። ቅድም እንዳየነው መርምሩ ካለን መረምራለን፣ ፈትናችሁ እዩ ማለት አገላብጣችሁ አይታችሁ አገናዝባችሁ መንፈሳዊ ነገር ከስጋዊ ነገር ጋር አይደለም፣ መንፈሳዊ ነገር ከመንፈሳዊ ነገር ጋር እያስተያየን መንፈስ በሚያስተምረን ቃል እሱ በሚመረምርልን ቃል እንጸናለን እንጂ ሰው ጥበብ በወለደው ቃል አይደለም። ይሄ የምነግራችሁ ነገር መንፈሳዊ ነገር ነው። ጌታ አምላክ ይመስገን እንጂ የኛ carnal mind የኛ አእምሮ ያፈለቀው ነገር አይደለም። ጌታ አምላክ ይመስገን። ስለዚህ ወገኖቼ መጽሐፍ ቅዱሳችን ሲናገር አንድ ቦታ ላይ እንደ ጽፎ እናገኘዋለን። እስቲ አብረን እናንብበው። ይሄም በጣም ይገርመኛል። ይሄ የምለውን ሐሳብ የሚያብራራ ስለሆነ ጌታ አምላክ የተባረከ ይሁን። እስቲ እናንብበው አብረን። እንዲህ ይላል፣ እኛ ፍጥረት ነን፣ በቃ God's handiwork ነን ይላል። በቃ እና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን፣ አስቀድሞ ተዘጋጅቷል እኮ በሰማያዊ ዓለም ውስጥ እኮ እግዚአብሔር አሜን ብሎ ፈቅዷል። አሁን ትልቁ በሰማይ ፈቃድ እንደሆነች እንዲሁም በምድር ትሁን የሚለው ሐሳብ እኮ ወገኖቼ ምንም እንኳን በክርስቶስ ኢየሱስ በሰማያዊ ስፍራ በእግዚአብሔር አገር completely blessed እንኳን ብንሆንም እኛ ግን ሙሉ በሙሉ በዚህ በገሃዱ ዓለም ያለውን ነገር እያሸነፍን መግዛትና መሰልጠን ካለብን ያ የተባረክንበት ነገር በዚህ physical ኡ ዓለም መገለጥ አለበት። ምክንያቱም ይሄ የሚታየው ዓለም ከማይታየው ዓለም በእምነት እንደመጣ እናስተውላለን። አሁንም የሚመጣ ነገር አለ፣ ይሄን የሚታየውን ዓለም። ለዚህ ነው በዚህ ዓለም ካለው ይልቅ በእኛ ውስጥ ያለው እጅግ ታላቅ ነው የሚለው፣ ምክንያቱም ተጽዕኖ ማምጣት የሚችል ስለሆነ። ጌታ አምላክ ይመስገን እኛ ከፈቀድንለት። ስለዚህ ወገኖቼ እዚህ ላይ እንደምናየው እኛ ፍጥረቱ ነንና እንመላለስበት ዘንድ በቃ መመላለሻ ነው። በቃ daily የምትኖርበት የኑሮ ትርጉም ልትለው ትችላለህ፣ የኑሮ ዓላማ ልትለው ትችላለህ፣ ወይም ልትዩ ትችላለሽ። ትመላለስበት ዘንድ in and out በቀን ስትነሳ ጀምሮ እስክትነሳ ድረስ፣ አመቱ ሲገባና ሲወጣ፣ ሳምንቶቹ ሲቀያየሩ፣ ወራቶች ሲቀያየሩ የምትመላለስበት አጀንዳ ራሱ እግዚአብሔር ሐሳብ ነው፣ እግዚአብሔር ራሱ ነው እያለ ነው እዚህ ጋር የሚናገር። ስለዚህ ይሄ ደግሞ already አስቀድሞ እንደ መልክ ተወስኖልሃል። ስለዚህ እግዚአብሔር ይሄን በተመለከተ already ሰማይ በአንተ ጉዳይ ላይ እየተጋ ስለሆነ፣ heaven በአንተ ጉዳይ ላይ እየተጋ ነው ያለውና በዚህ አቅጣጫ ያለውን ነገር ነው የምናየው። ጌታ አምላክ የተመሰገነ ይሁን። ስለዚህ ወገኖቼ እዚህ ላይ እንደምናየው መልካሙን ስራ፣ በቃ መልካም ስራ ይለዋል እግዚአብሔር። ይሄ መልካም ስራ ማለት ገንዘብ ለተቸገሩ መስጠት፣ ጽዋ ማውጣት አይደለም። እሱንም ቢያጠቃልልም ግን ትልቁ ነገር እዚህ ጋር መልካም ስራ የሚለው ምንድን ነው? እግዚአብሔር ለአንተ ዓላማ ነው ብሎ ያሰበልህ ሐሳብ ማለት ነው። ለአንተ ለግልህ ማንም ሰው መጽሐፍ ሲናገር በእግዚአብሔር የፈቃድ እውቀት እንድትሞሉ ያስፈልጋል ብሎ ይናገራል። እንግዲህ አንድ የእግዚአብሔርን ፍቃድ ስለ እያንዳንዱ ነገር ማወቅ ብቻ አይደለም። የእግዚአብሔር የአንተን ኑሮ በተመለከተ፣ ልጆችን በተመለከተ፣ ስራህን በተመለከተ፣ በእያንዳንዱ የህይወት branch and pieces of your life ያለውን የእግዚአብሔርን ሐሳብ ለማወቅ ይቻላል ማለት ነው። ጌታ ይመስገን። ከማወቅም አልፈን በዛ እውቀት እንድንሞላ የእግዚአብሔር በጎ ፈቃድ ነው ተፈቅዷል ማለት ነው። ስለዚህ ምን ማለት ነው? ምንም ምክንያት የለንም ማለት ነው እግዚአብሔር ሐሳቡን ለኛ ለመግለጽ። ስለዚህ እግዚአብሔር አንዳንድ ጊዜ በነቢያቱ ብቅ ብቅ እያለ እንደው ልክ እንደ መስከረም ወፍ አልፎ አልፎ ጣል ጣል የሚያደርገው ሐሳብ አለ። ማን ይፈራል? እግዚአብሔር ለአንተና ለእኔ ሊያደርግ ከተነሳ ማን ይሄንን ለከሌና ለከሌ ልታደርግ አይገባም ማን ይከለክለዋል? የፈለገውን ነገር ባስፈለገው ሰዓት ባስፈለገው መንገድ ሊያደርገው ይችላል። ጌታ ይመስገን። ከልካይ ማን አለ? የሲኦል ኃይል እጁን አይዙትም። ጌታ ይመስገን።
አምላክ ይሄ የስጋ ክንድ ሊይዘው አይችልም። የዓለም system ሊይዘው አይችልም። በእኔና በአንተ፣ በእኔና በአንቺ ባለው ሐሳብ እግዚአብሔር የሚተጋ አምላክ ነው። እኛ ፈቅደን ያ ነገር በእግዚአብሔር ሐሳብ ወደዚህ አይነት glory እንምጣ የሚል ጥሪ ነው ያለኝ። ስለዚህ ይሄን ለማድረግ ደግሞ እጅግ ወሳኝ ስለሆነ፣ የኑሯችን ትርጉም ያለው እዛ ላይ ስለሆነ፣ ለዚህ ነው ጌታ አምላክ ይመስገን እሱ የፈጠረን፣ ዳግም በክርስቶስ ኢየሱስ ያበጀን፣ እንደገና recreate ያደረገን ይሄንን በእኛ ሊያሳልፍ ያለውን ሐሳብ ነው። ጌታ አምላካችን የተመሰገነ። ስለዚህ ወገኖቼ በእያንዳንዳችን good work የሚለው ነገር፣ መልካም ስራ የሚለው ነገር አንድ ወቅት ላይ አስተምረው ነበርና በመንፈስ ቅዱስ እርዳታ በአንተ ላይ የተገለጠውን የእግዚአብሔርን ሐሳብ በዚህ በገሃዱ ዓለም ስትኖር ማለት ነው። ይሄ ነው ምስጢሩ። በቃ ጌታ አምላክ ይመስገን። ስለዚህ ይሄንን ስታደርግ እያለህ መናፍስትን ገጽተህ ልታወጣ ትችላለህ። በሽታ ልትፈውስ ትችላለህ። ብዙ የነቢያትን ቃል እየተናገር ለብዙ ሰዎች መልእክት ታወጣ ትችላለህ። ግን እሱም ብቻ ማለት አይደለም። በህይወትህ ሰዓት 1 ብሎ አይንን ገልጠህ ከተነሳበት ጀምሮ እስክትጨፍን እስክተኛ ድረስ፣ ቅድም እንዳልኩትም ደግሞ አመታቱም ወራቱም እየተካ ቀኖቱም እየተካ ባለበት በዛ ወርስት ሁሉ በእያንዳንዱ ነገር የእግዚአብሔር ዓላማ ብቻ packed ሆኖ በእግዚአብሔር ማንነት ሲመራ አድርገህ በዛ ረስርሰህ በሱ ሐሳብ መኖር የምትችልበትን አቅም ነው ክርስትና የሰጠን። ይሄ ካልሆነ ክርስትናችን ታዲያ ወገኖቼ ነፋስ እንደመጎሸም ነው ማለት ነው፣ ዝም ብለን ነው ማለት ነው። ፍጹም አይደለም። እኛ ፈትነን ያየነው ነገር ነው። ጌታ ይመስገን። በ passion የሚያናግረን ነውርነት ሐሳባችንን ልንሰጥለት ሁለንተናችንን ልናስረክብለት ቆርጦ የተነሳ ነው። ይሄ ነገር ስለገባን ነው። ጌታ አምላካችን የተመሰገነ። ስለዚህ ወገኖቼ ይሄንን መልካም ስራ የተባለውን ነገር ለመስራት እንዳልኳችሁ የእግዚአብሔር ቅባት በስራ ላይ ነው። ጌታ ይመስገን። መንፈስ ቅዱስ በስራ ላይ እግዚአብሔር ቅባት ነው ብያችኋለሁ። ኢየሱስ ጌታ። ሌላ ውስብስብ አናደርገውም። የጌታ ነገር እከሌ በቃ የተለየ ቅባት በላዩ ላይ ወረደበት እያልን እንደምናወራለን ወገኔ፣ ያለ እግዚአብሔር ቅባት መንፈሳዊውን ዓለም navigate ማድረግ አይቻልም። ጥሶ ማለፍ አይቻልም። የራስን ጉዳይ አንዳንድ ጊዜ አገልግሎት ቅባት ሲነሳ ስለ ሰዎች የምናገለግለው አገልግሎት ብቻ አድርገን እንድናስብ በምን ጎዳና በየትኛው መጽሐፍ ቅዱስ እንደተጻፈ እንደተደረገን አላውቅም። ምናልባት ደግሞ ደግሞ አንድ ነገር ሲነገር እውነት የመምሰል ባህሪ ስላለው ይሆናል። ግን መጽሐፍ ቅዱስ የሚናገረው ባንተም አልፎ ሌላ ሰው ለሚሰራው ነገር ለራሱ አካል ባንተም ኑሮ ውስጥ እግዚአብሔር አምላክ በእግዚአብሔር ቅባት ተንሳፈህ በእግዚአብሔር ቅባት ከፍል ነው። ምክንያቱም ያለ እግዚአብሔር ቅባት ጠላት የሚፈራውና የሚንበረከከው ለእግዚአብሔር ቅባት ነው። መንፈስ ቅዱስ በስራ ላይ ካልሆነ ብቻህን ነህ ማለት ነው። ስለዚህ እግዚአብሔር ከኔ ጋር ነው ስትል ባለፈው ሳምንት እንዳልከው መንፈስ ቅዱስ ከዮሴፍ ጋር ስለነበረ ምንም እንኳን ግንባሩ ላይ የባርነት እንኳን label ቢኖረውም ግን በላዩ ላይ የነበረው ሞገስ ግን የስጋ ክንድ አልያዘውም፣ የነገስታት ክንድ አልያዙትም። ጌታ አምላክ ይመስገን። ለዚህ ነው ወገኖቼ ይሄን ነገር ማሰብ ያለብን። ኢየሱስ ጌታ ነው። ይህንን ስላችሁ አንድ ቃልም እዚህ ጋር ብናነብ ደስ ይለኛል። ምክንያቱም መልካምን ስራ ጌታ ሲመጣ ሐዋርያት ሥራ ምዕራፍ 10 ቁጥር 30 ጽፎ እንደምናገኘው እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስም በኃይልም ቀባው ይላል። አይገርማችሁ? በመንፈስ ቅዱስም በኃይልም ቀባው። እርሱም አለ መልካምን እያደረገ በቃ መልካምን ስራ ያደረገ ምን እያደረገ ይሄ ያደረገ ስናየው በተግባር ለዲያብሎስ የገዙትን ሁሉ እየፈወሰ ዞረ። ይሄንን እያደረገም እግዚአብሔር ከእሱ ጋር ነበር። ይሄ እኮ ነው ሞዴሉ። አያችሁ፣ አሁን ክርስቶስ ኢየሱስ በምድር ላይ የለም፣ ቤተክርስቲያን ነች ያለችው። ልክ ይሄ ነው በቃ ልክ በኃይልና በመንፈስ ቅዱስ የተቀባው የቤተክርስቲያን አናትና ራስ የሆነው የሁሉ አለቃ የሆነው የእምነታችን ፈጻሚና ጀማሪ የሆነው ጌታችን ኢየሱስ ክርስቶስ በሱ አካል ውስጥ ነው የተጠመቅነው። ባለፈው እንደተነጋገርነው ጌታ ይመስገን። ስለዚህ ከዛ አካል ወደኛ ነው የሚወርደው ጌታ ይመስገን። ስለዚህ አንድ ሰው በተናጠል special ሰው ሆኖ የሚቀበለው ቅባት የለም። ሁላችን በዛ ቅባቱ ባረፈበት በክርስቶስ አካል ውስጥ ነው የገባነው። ኢየሱስ ክርስቶስ ጌታ። ለዚህ ነው የክርስቶስን ስራ ደግሞ የምንቀጥለው። ጌታ ይባረክ። የማይክሮፎን ወድቋብኝ ነው። ጌታ ይመስገን። ስለዚህ ወገኖቼ ይሄን ነው የምናስበው። ስለዚህ አንድ ቃል እስቲ እናንብ። ይሄን ስንል ምን ማለታችን እንደሆነ ጌታ ይባረክ። እዚህ ጋር ምን ይለናል? ዳዊትም በገዛ በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ ብሎ ይለናል። እንግዲህ አስቡት ወገኖቼ፣ ይሄ ነገር መምጣቱ አይቀርም። ግን ከአሁን ጀምሮ እስከዛ ቀን እስኪመጣ ድረስ ግን በእኛ ላይ በእኛ ዘመን ጌታ በሰጠን ዘመን ዘመን ብሎ ለእኛ ተሸሽ ሰጠን። ምክንያቱም ወገኖቼ ይሄን ቀን ያላዩ ይሄን ቀንም እየተመኙ ሊያዩ እቅዳቸው ያለ እግዚአብሔር እቅድ ያልሆነ እቅድ ይዘው ያ እቅድ ሳይፈጸም እየጓጉ ወደማይመለሱበት ሄዱ አሉ። ዛሬ ግን ቀን ተብሎ ሲጠራ ጌታ ቀን ቀጥሮልን ጊዜ ፈጥሮልን ዛሬ አለን። ጌታ ይመስገን። ስለዚህ እንደዚህ ነው የሚናገረን። ዳዊትም ራሱ በራሱ ዘመን እኛም በራሳችን ዘመን በዚህ እግዚአብሔር ባዘጋጀን ትውልድ መካከል የእግዚአብሔርን ሐሳብ ልናገለግል ነው የተጠራ ነው። ለእግዚአብሔር ክብር ነው የተጠራ ነው። ጌታ ይመስገን። ስለዚህ ይሄንን ነገር ለማድረግ ስለሆነ ነውና ጌታ አምላክ የተባረከ ይሁን። ይሄ ስለሆነ እግዚአብሔር አምላክ ዝም ብሎ የጀመረውን ነገር ወደ መልክ ሳያስይዝና ሳይጨርስ የሚፈጥረው ነገር የለም ወገኖቼ። ስለዚህ ጌታ ይመስገን step by step, brick by brick በህይወታችን ይሰራ ያለ ነገር አለ። በእኛ ላይ ያረፈውን ነገር ደግሞ already እግዚአብሔር ጀምሮት እያሳደገ ያለው ነገር፣ እያስዋበ ያለው ነገር፣ በአማረ ነገር ሊደመድም ያለው የህይወት ፍጻሜ ይገርማቸዋል። ብዙ ነቢያቶች፣ ብዙ ሐዋርያቶች ዘመናቸው ሲያበቃ መጨረሻ ላይ ከውስጣቸው ያለው ነገር ተሟጦ ቀናቸው ሲቀርብ በመንፈሳቸው ተረድተዋል። ጌታ አምላክ የተመሰገነ ይሁን። ጳውሎስ የመሰከረውን ነገር እናውቃለን፣ ማንሳት አያስፈልግም ሁላችሁ ስለምታውቁት። ጴጥሮስም ያለውን ነገር እናውቃለን። ጌታ አምላክ ከዚህ ፍርድ እንኳን ፈጥኜ ልለይ ጌታ እንዳመለከተኝ ብሎ የተናገረው ነገር አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ይሄን ነገር ልናስብ ያስፈልጋል። ጌታ አምላክ የተባረከ ይሁን። እንግዲህ ምንድነው ይሄን የምናገረው? ምንድነው እግዚአብሔር በሐሳቡን ለአንተ በማሳለፍ ባለው ነገር ውስጥ ኃላፊነት በሰጠህ ጉዳይ ላይ ብቻ ነው የሚናገር። አንተን የማይመለከት ጉዳይ ላይ፣ አንቺን የማይመለከት ጉዳይ ላይ፣ በውስጥ ያልጀመረውን እግዚአብሔር ኢንቨስትመንት ያላደረገውን ነገር፣ እያሳደገ ያላለውን ነገር ድንገት በመካከል አሳብሮ ይመጣ ፕሮግራም የለውም። ከዚህ የተነሳ ጠላት እንዳያወነባብደን ይልቁኑ እግዚአብሔር more አይኖቻችንን ከፍቶ ውስጥ ማንነታችንን ከፍቶ እነዛ አምስት sense organ ኦቻችን መንፈሳዊውን ዓለም navigate የምናደርጋቸውን ነገር እግዚአብሔር ከፍቶልን የእግዚአብሔርን መልካም ነገር understand እያደረግን መሬት ላይ ረገጥ አድርገን በእርግጠኝነት ስማችን እንደምናውቀው የእግዚአብሔርን ሐሳብ እንኖር ዘንድ የክርስትና ጥሪ ነው። እግዚአብሔር አምላክ የተባረከ ይሁን። ጌታ ይመስገን። ስለዚህ ይሄን ነገር ልናገር እወዳለሁ። እንግዲህ ደግሞ ሌላው ደግሞ በአምስተኛ ደረጃ ደግሞ የምናገርበት ነገር፣ ምክንያቱም ዛሬ ሶስቱን መጨረስ ስላለብኝ ነው ፈጠን ፈጠን ያልኩት። ጌታ ይባረክ። ዋና ሐሳቤን በጣም surgically ለመናገር እየሞከርኩ ነው። ጌታ አምላክ ይመስገን። ሌላው ደግሞ በእኛ ላይ መጥቶ የእግዚአብሔር ነኝ ብሎ claim የሚያደርገውን ነገር ወይም ደግሞ እግዚአብሔር እንደሆነ እኛም መስሎን የተቀበልነው ነገር በእርግጥ በእውነት የእግዚአብሔር ነው ብለን ለመመርመር የሚያስችለው ደግሞ ዋናው ነገር ደግሞ የመጣው ነገር ከእግዚአብሔር ባህሪ ጋር ይስማማል ወይ ነው። ይሄን ባህሪ ስል አንዱን ነገር ነው ዛሬ መናገር የምችለው። ምክንያቱም ከዚህ እግዚአብሔር ወደኛ ህይወት ላይ ከሚያደርገው ጉዞ ጋር በህይወታችን ላይ በሚሰራው ስራ እኛም አብረን ከሱ ጋር የምንሰራ ሰራተኞች ስለሆንን፣ በሌሎችም ወንድሞቻችን ላይ በሚሰራው ስራ እኛም ተሳታፊዎች ስለሆንን ጌታ አምላክ የተመሰገነ ይሁን። ከዛ አንጻር እግዚአብሔር አምላክ የሆነ unique ባህሪ አለው። አንድም ፕሮጀክት በህይወታችን ጀምሮ ወደሚቀጥለው ነገር የማሳደግ፣ የመጨረስ፣ የመደምደም፣ በክብር የመዝጋት ጉዳይ ጌታ አምላክ ይመስገን። ይኸው እግዚአብሔር በአንተ የጀመረውን ነገር ወንድሜ እህቴ፣ በአንቺ የጀመረውን ነገር መጨረሻ ሲያደርግ አይቀርም። ይኸው ማንም አይፈራም እኮ ነው የምልህ። ጌታ አምላክ ይመስገን። ማንንም እኮ አያስፈራራውም ነው የምልህ እኮ። እግዚአብሔር አምላክ በራሱ ታምኖ ከራሱ በላይ ማንም ሊምል ስላልቻለ በራሱ ምሏል። እኔን አርግኝና ብሎ የማለልህን ነገር ነው እያደረገ ያለው። ስለዚህ እግዚአብሔር ደግሞ ከአንተ ጋር ነውና የሚያስፈራህ ነገር የለም። እግዚአብሔር ከአንቺ ጋር ነውና የሚያስፈራሽ ነገር የለም። ጌታ ይመስገን። ስለዚህ እግዚአብሔር አምላክ ይመስገን። ስለዚህ ዛሬ ደግሞ የመጣውን ነገር ደግሞ በሙሉ bold ነት ደግሞ ይሄ ነገር እግዚአብሔር ነው ብለህ ለመመርመር ደግሞ ብቃቱን ሰጥቶናል። ይሄ የሚያስፈልገው ደግሞ የተለየ ሰው መሆን አያስፈልግንም። ነቢያትን እግዚአብሔር በቅባት ውስጥ እንዳስነሳቸው በመንፈስ ቅዱስ በዛ መንገድ ሊገለጥባቸው እንደወደ ብቻ አይደለም፣ በእኛ ህይወት ውስጥም ደግሞ እንደዚሁ እንደሚገለጽ ስነጋገር ነበር። ጌታ አምላክ የተባረከ ይሁን። ስለዚህ ወገኖቼ አንዳንድ ጊዜ ጠላት ራሱ የእግዚአብሔርን ቃል እየጠቀሰ በተለያየ መንገድ ፈተና ውስጥ ይከተናል። አይታችሁ እንደሆነ ማቴዎስ ምዕራፍ 6 ቁጥር 7 ላይ መላእክቱስ ስለ አንተ ያዛልና እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነሷል ተብሎ ጽፏልና እግዚአብሔር ልጅ ከሆንክ ወደ ታች ራስህ ወርውር አለው። በቃ ኢየሱስም ጌታ አምላክን አትፈታተን ተብሎ ተጽፏል አለው። አይገርማችሁ? በቃ የእግዚአብሔር ማንነት ባህሪ ገብቶ ስለነበረ ጠላት እንኳን አሳብሮ ገብቶ ከተዘጋጀው እቅድ ለማስወጣትና የራሱን ነገር ሊያደርግ የማይሆን ነገር አዲስ ፕሮግራም ሊያስተዋውቀው ሲሞክር ጌታ ተናገረው ታያላችሁ። አንዳንድ ጊዜ ይሄ ማለት ነው ይላችሁ እንግዲህ አይደል ዲያብሎስ እግዚአብሔርን ያውቃል ደግሞ ያምናል ደግሞ ይፈራል ይንቀጠቀጥማል። እንግዲህ እኛ ግን የእግዚአብሔርን ማወቅ ብቻ አይደለም የእግዚአብሔርን ሐሳብ በዛ ውስጥ የመጣውን የእግዚአብሔርን ክብር ለመኖር የታደልን ሰዎች ነን። ጌታ አምላክ የተመሰገነ። ስለዚህ ወገኖቼ አንዳንድ ጊዜ ከዚህ እግዚአብሔር ከጀመረው ሐሳብ ጋር መስማማቱን የምናውቀው ምንድነው? አንድ የሆነ character አለው ጌታ። እሱን እስቲ እዚህ ላይ እናንብበው። Proverb 4:18 እዚህ ላይም አለ ቃሉ፣ እሱን እናንብበው እስቲ። ጌታ አምላክ የተመሰገነ ይሁን። እንዲህ ነው ብሎ የሚናገረው ምሳሌ 4:18 ወይም ደግሞ Proverb 4:18 ላይ ይናገራል። የጻድቅ መንገድ ግን ወይም ኑሮው፣ መውጣት መግባቱ፣ ሁሉ ነገሩ እንደ ብርሃን ንጋት ነው። በቃ ልክ ሲጀምር የብርሃን ንጋት ቀል እያለ ገና ብሽ እያለ ጀምርና ሙሉ ቀን እስኪሆን ድረስ እየጨመረ ይበራል ይለንና ይነግረናል። ጌታ አምላክ የተመሰገነ ይሁን። እንግዲህ አስቡ ወገኖች፣ የጻድቅ መንገዳችን በሐሳባችን የምንጓዘው ጉዞ፣ በልባችን የምንጓዘው ጉዞ ከ A to B physically የምንጓዘው ጉዞ በሀሳባችን ያልጀመርነውን ነገር እንፈጽም ከ A B አንጓዝም። በ physical ኡ ዓለም ሰው መጀመሪያ በሀሳቡ ነው ጉዞ የሚጀምረው። በሀሳቡ የጋገረውን እንጎቻ ያደረገውን ነገር የጋገረውን ዳቦ ነው ወጥቶ በአካል ደግሞ ሊገዛ የሚወጣው። ስለዚህ መጀመሪያ ነገር የሚጸነሰው በዛ ውስጥ ነው። ጳውሎስ የእግዚአብሔር ቃል እንደሚናገረውም ሰው በመኝታው ሰዓት የሚያስበው የሚያሰላስለውን ነገር ጠዋት ደግሞ ሲነጋ ደግሞ ለማድረግ አቅሙ አለ ብሎ የሚናገረው። ስለዚህ በሀሳባችን እግዚአብሔር አምላክ በውስጣችን በሕይወታችን የጀመርነው ጉዞ አለ፣ መንገድ አለ። በዛ ውስጥ character ኡ ምንድነው? ሲጀመር አጀማመሩ ታናሽ ይመስላል፣ ግን ደግሞ በአንዴ ደግሞ ፏ ብሎ የሚገለጽ ሳይሆን ቀስ እያለ በማዕረግ እየጣፈጠ dose ኡን እየጠበቀ ቅድም እንደነገርኳችሁ እኔ ራሴ አሁን በሕክምና አንድ መድኃኒት ስለሚያድን ብዬ አንድን ሰው ሁለት መውሰድ ቢያስፈልገው አራት ውሰድና more ቶሎ ይሻልሃል አይባልም። ምክንያቱም በሰውነቱ በ liver ውስጥ produce የሚያደርገው ኤንዛይም የተወሰነ ነው በቁጥር። ስለዚህ ያንን ኤንዛይሙ ያለውን የተወሰደውን dose በትክክል አድርጎ እስኪያደርግ ማድረግ ካልቻለ በደም ውስጥ ያ እንትን መድኃኒቱ እየጨመረ ይመጣል concentration ኑ። ከዚህ የተነሳ የመድኃኒቱ side effect በሙሉ በዛ ሰው ላይ ይገለጣል። ከዚህ የተነሳ በስነ ስርዓቱ ኢንጂነር ተደርጎ dose ዋ ተስተካክላ መግባት አለባት። መድኃኒት ሁሉ ስለሚያሽል እንዳለ bottle ኡን አንስተን እንቅመዋለን ማለት አይደለም። System ኣችን ራሱ ጌታ ዲዛይን ያደረገው regulated በሆነ መንገድ dose ኡን ጠብቆ ነው የሚያደርገው። ስለዚህ አንድ ለምሳሌ አንቲባዮቲክስ ለመውሰድ ባክቴሪያውን ለመግደል ስንል ራሳችንን አንገልም። ስለዚህ ምንድነው የምናደርገው? የተወሰነች regulated የሆነች dose አለች፣ እሷን እንወስዳለን። ከዛ በኋላ በተወሰነ ጊዜ ውስጥ እንደ ባክቴሪያው አይነት የመድኃኒቱ አይነት ይለያያል። የባክቴሪያው አይነት ጥንካሬ፣ የሚሰራበት potential፣ ሁሉ ነገር matter ያደርጋል የምንወስደው መድኃኒት። ስለዚህ ምንድነው 10 ቀንም ይሁን 7 ቀንም ይሁን 2 ቀንም ይሁን፣ ለምሳሌ አሁን UTI ሲሆን የ urinary infection በ3 ቀንም clear የሚሆን ኢንፌክሽን አለ። እንደገናም ደግሞ ይሄ tonsillitis ሲሆን bronchitis ሲሆን ደግሞ እስከ 10 ቀን እስከ 4 ቀን ይታዘዛል አንቲባዮቲክስ። ስለዚህ ምን ላችሁ ፈልጌ ነው፣ እግዚአብሔርም ነገር ለሰውነታችን ልክ እንደዚህ አድርጎ ያሳያቸዋል። Reflection ኑ በቃ እግዚአብሔር ተፈጥሮና ማንነቱ ባህሪው በፍጥረት ላይ ተንጸባርቆ ይታያልና ይሄን እንደው ከማውቀው ምሳሌ ልንገራችሁ ብዬ ነው። ስለዚህ የጻድቃንም ህይወት ዝም ብሎ አንድ ቀን እየኖረ እያለ በአንድ ፕሮግራም ሌላ ነገር ደግሞ መጥቶ ችልስ ብሎ በአዲስ ነገር በቃ እንደው በቃ ሁሉ ነገር ይሆናል እንደሚባለው አንዳንድ ሰዎች አሁን አጉል ተስፋ ይሰጧቸዋል። በቃ እንደው የሚቀጥለው አመት trillionaire ትሆናለህ ወይም ደግሞ ቢሊዮነር ትሆናለህ፣ በቃ እንደው ይሄ ህንፃ ሁሉ ያንተ ይሆናል፣ ከተማ ሁሉ ያንተ ይሆናል። እግዚአብሔር ማድረግ ያቅተዋል እያልኩ አይደለም ያለሁት፣ መቼም ይገባቸዋል። እኛ መሸከሚያው ነው የሚያቅተው። እኛ እግዚአብሔር ጸጋ በዛልን ቁጥር ኃይላችን በጨመረ ቁጥር ነው እየበዛ። ምክንያቱም በዚህ በበስባሽ ስጋ ውስጥ ሆነን በአንድ የሚቸለስ ነገር የለም። ለዚህ ነው ከእንትን እንኳን ከክብር እንኳን ቀስ ቀስ እያልን እያደግን የምንመጣው። ጌታ አምላክ የተመሰገነ። ስለዚህ እድገት አለ። ለእድገቱ ደግሞ እግዚአብሔር እየሸነሸነ ነው የሚያቀብለው። ከዚህ የተነሳ ወገኖቼ የጻድቅ ሰው ህይወት ልክ እንደ ብርሃን ነው አለ። አይገርማችሁም? ከዛ ሙሉ ቀን እስከሚሆን ግን መድመቁ አይቀርም። ያ ፕሮጀክት glory መምጣቱ አይቀርም። ግን አንድ ነገር ጌታ ሲያስጀምር በህይወትህ እየቀጠለ ለዛ ነገር ዓላማ የሚመጥ ነገር ነው ሁል ጊዜ ወደ አንተ invest የሚያደርገው። አዲስ ሲሚንቶ መስጠትም ካስፈለገው፣ አዲስም brick ላንተ ሸክላ ማምጣት ካለበት፣ ለመስኮትና ነገር መግጠም ካለበት፣ በጎንና በጎን ያለውን ፌሮ ማድረግ ካለበት፣ በዛ ሁሉ ተሳትፎ የሚያደርገው በየጊዜው ልክ አንድ civil engineer ከመሰረቱ ጀምሮ ህንፃ ውስጥ ያልቅ ድረስ order እያደረገ የሚያስፈልገውን invest እንደሚያደርግ ሁሉ እግዚአብሔር ያንተን ህይወት ተኮናትሯል። በዚህ አይነት መንገድ እግዚአብሔር በአንተ ውስጥም ደግሞ የሚያደርገው ነገር አለ እያልኩ ነው። ጌታ አምላክ የተባረከ ይሁን። ስለዚህ ከዚህ የተነሳ የጻድቅም ህይወት በአንዴ ፕሮጀክቱ አልቆልን አንድ እንደው በቃ ዝም ብሎ በአንድ የሚሆን አንዳንድ ሰዎች ይገርሙኛል። አሁን በዚህ ባለንበት ዘመንማ በቃ በ24 ሰዓት ውስጥ በቃ ብዙ ነገሮች እንደሚሆኑ አይነት ነገር አድርገው ያስተምራል። ግን መጽሐፍ ላይ ግን እንደዛ አይደለም የምናየው። ነገር ሁሉ ተፈትኖ ታይቶ ተጣጥሞ ቀስ እያልን ከክብር ወደ ክብር ነው እየተካፈልነው የምንሄደው። ጌታ አምላክ የተባረከ ይሁን። የዛን ጊዜ መቼም ይሄ የሚበሰብሰው አካል ወደማይበሰብሰው አካል የተለወጠ ጊዜ ክርስቶስ ኢየሱስ በክብር መጥቶ እሱ የከበረበትን አካል ወደሚመስል አካል ከለወጠው በኋላ ወገኖች የዛን ጊዜ ፊት ለፊት እናየዋለን። ጌታ አምላክ እኛ ራሳችን ራሱ የከበርንበትን የክብር ልክ የዛን ጊዜ ነው የምናየው። ጌታ በእኛ ላይ ያስቀመጠውን የክብሩን ባለጠግነት የምናይበትን አቅም ይኖራል። ለዚህ ነው ሙሴን በዚህ ስጋ ውስጥ ይህንን የኔ ማንነትና ፊት መሸከም፣ እግዚአብሔር ፊትና ኋላ ኖሮት አይደለም፣ ግን ሙሉ ማንነቱን በዚህ በተሰባሪ ሸክላ ውስጥ ሆኖ መሸከም አይችልም።
እንደነገርኳችሁ እግዚአብሔርን ስናይ ሄደን የምንሳለመው ሳይሆን በውስጣችን የሚገለጥ የመለኮት ልምምድ ነው ብያቸዋለሁ። የምንካፈለው የእግዚአብሔር ማንነት ነው ብያቸዋለሁ። የእግዚአብሔር ሕይወት ነው ብያቸዋለሁ። ያ ደግሞ dose ኡን ጠብቆ ነው። ስለዚህም የእግዚአብሔርን ፕሮግራም በሕይወታችን የሚሆነውን ነገር በሕይወታችን ላይ በጥበብ እያደግን በሞገስ እያደግን ፕሮጀክቱንም አብሮ ከኛ ጋር እያስኬደ በእኛ ሕይወት የሚያሳልፈውን ሀሳብ የሚያገለግለው ኢንቨስትመንት ልክ በዚህ መልኩ ነው እግዚአብሔር። ስለዚህ ይሄ ባህሪው ልናውቀው ይገባል። ከዚህ የተነሳ ዘካርያስ ምዕራፍ 4 ቁጥር ትንቢተ ዘካርያስ ምዕራፍ 4 ቁጥር 10 ላይ ጽፎ እንደምናገኘው የጥቂትን ቀን የናቃት ማን ነው? ለዚህ ነው እግዚአብሔር ጅማሬው አይመስልም። አይገርምም? እምነት የሚጠይቅ ስለሆነ በትንሽ ይጀምራል። በቃ የሆነ ክርስቶስ ኢየሱስ እንደው አምላክ ነው። በሰማይና ምድሩን አንዴ ነቅንቆና ረብሾ በታላቅ ድምፅ እኔ ጌታ ነኝና እመኑኝ ብል ማያምን አለ እንዴ? ግን በሚያስገርማችሁ ነገር እግዚአብሔር ሊስተዋል በማይቻልበት በ humble በሆነ place፣ በታናሽ place ታላቅ ሰማይና ምድር ሊሸከሙት የማይችሉት ጌታ ይወለዳል የማይባልበት ታናሽ ነገር ውስጥ ነው የገባው። በዛች ግርግም ውስጥ ነው የተወለደው። ጌታ ይመስገን። ስለዚህ ይሄን የእግዚአብሔርን ባህሪ ያሳያቸው። ስለዚህ ምንም ነገር በፕሮግራማችሁ መጥቶ የሚያፈጣጥናችሁ ነገር፣ ፈጥኖ ይሰራል እያለ አጉል ተስፋ የሚሰጣችሁ ነገር ሁሉ ወገኖቼ ከእግዚአብሔር ቃል ጋር ሲመዛዘን መገጠም የለውም። ፋታ የሚያሰጥ፣ ወደ stress የሚከታችሁ ነገር፣ ወደ ጥድፊያ የሚያራውጥ ነገር፣ የውስጣችሁን ሰላም የሚጋፋ ነገር፣ አመለጠኝ እያላችሁ የምትሯሯጡለት ነገር ሊሆን አይገባም የእግዚአብሔር ነገር። ስለዚህ ይሄን ነገር አብዝተን ልናስብ ይገባል። ስለዚህ ይሄን ቃል በጣም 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 አድርጎ የሚገልጽልኝ አንድ ቃል አለ። እሱን እስቲ አብረን ብናነበው ደስ ይለኛል። እንዲህ ነው የሚለው፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ጌታ አምላክ የተመሰገነ ይሁን። እንግዲህ አስቡት፣ ሁላችን እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ለምንድን ነው አንድ የክብር ውስጥ ዘለን ጥልቅ ብለን ያልገባን? እንግዲህ አስቡት እናንተ። ጌታ ይመስገን። Step አለው ማለት ነው። እውነት እኮ ነው። መንፈስ ከሚሆን ጌታ እንደሚደረግ እሱን በማየት ውስጥ ዝም ብለን ከውጭ የምንሳለመው አይደለም፣ በእኛ ህይወት ላይ land የሚያደርገው የእግዚአብሔር ክብር። ስለዚህ land አድርጎ ደግሞ እኛ enjoy አድርገነው ብቻ አይቀርም፣ እንደገና ደግሞ ይወጣል፣ ይንጸባረቃል። ስለዚህ ያም የሆነው ግን አንድ አመጥቶ የክብሩን ልክ በእኛ ላይ አልቆለለው፣ dose ኡን እየጠበቀ ቀስ በቀስ ነው የጌታን መልክ እንኳን እርሱን እያየን ከክብር ወደ ክብር የምንሰራ ብሎ የሚና ስለዚህ ይሄ ባህሪ ያሳያችኋል። በአንዴ ፈጥኖ የሚደረግ ነገር አይደለም። በቃ እዚህ ላይ እንደምናየው የእውነት መንፈስ መጣ ጊዜ በቃ እሱ የእውነት መንፈስ መጣ ከተባለ፣ የእግዚአብሔርን ጉዳይ ይዞልሽ መጣ ከተባለ፣ የእግዚአብሔርን ጉዳይ ይዞልህ መጣ ከተባለ መለኪያው ሚስጥሩ ምንድን ነው? ያን ክብር የምትካፈለው፣ ያን ኃይል የምትካፈለው፣ ያን ጥበብ የምትካፈለው፣ ያን ሞገስ የምትካፈለው፣ የስራው ባህሪ የእግዚአብሔር ሐሳብ በሕይወት የሚያልፈው የጠየቀውን ነገር በአንተ የሚገልጠው በአንዴ አይደለም። በ24 ሰዓት ሰርቶ የሚያልቅ ነገር የለም። በሂደት ትዕግስትን የሚጠይቅ ትዕግስት character ያረጋል። Character ደግሞ ወደ ፍጽምና ያመጣል። በእግዚአብሔር ዘንድ ብቁዓን ያረጋል። ጌታ አምላክ የተባረከ ይሁን። ሁሉ ነገር በእምነት የሚደርስ ስለሆነ ከሀ እስከ ፐ ድረስ የምናደርገው በእምነት ስለሆነ አንዳንድ ጊዜ እግዚአብሔር አረጋለሁ ብሎ የተናገረውን ነገር ሲጀምር ላናውቀው እንችላለን፣ ግን እግዚአብሔር already ጀምሮታል። ጌታ ይመስገን። አይታችሁ እንደሆነ ያዕቆብ ዮሴፍ ሞቷል ብሎ ነገሩት፣ ግን ለያዕቆብ የተነገረ ነገር ነበር። አይገርማችሁ? እግዚአብሔር ታማኝነቱን አላጓደለም። እግዚአብሔር ግን ዘሩን ወደ ግብፅ አውርዶ በግብፅ ላይ ታላቅ ሰራዊት ሊያደርገው እንዳለ ያዕቆብ ያንን መልእክት ተቀብሏል። ግን እግዚአብሔር ማን ነው ያዕቆብ አላየም ማለት ዮሴፍ ሞቷል ማለት አይደለም። እግዚአብሔር አንዳንድ ጊዜ በስውር ሰውሮ የሚያሳድገው ነገር አለ። እግዚአብሔር ታማኝነቱን አጉድሎ አያውቅም። ጌታ አምላክ የተመሰገነ። ስለዚህ ምን ላችሁ ፈልጌ ነው፣ አንዳንድ ጊዜ የተጀመረውን ነገር እንኳን ባናየው አዲስ ፕሮግራም ማለት ነው። ግን እስካሁን ድረስ መቼም በጌታ ቤት ከኖርን በህይወታችን ላይ invest እያደረገ በህይወታችን የጀመረው ነገር አለ። እስካሁንም ጌታ እየሰራበት ያለው ነገር አለ። At least ቀን በቀን እየደመቀ ፕሮግራማችንም እየተቀየረ ከዛ አንጻር እየሰፋ talent ኣችንም እያደገ more sharp እየሆነ እግዚአብሔር በእኛ ሊያሳልፍ ላለው ነገር ሁሉ ብቁዓን ያደርገናል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ኢያሱን በእስራኤል ፊት ከፍ ከፍ አደረገው ብሎ ሲናገር አምጥቶ በተራራ ላይ ቁጭ አደረገው ማለት አይደለም። የእግዚአብሔር ቃል ሲናገር የጮሉ ጀነራሎች ተሰብስበው ስለ ጦርነት እቅድ ሲያወጡ ኢያሱ የሚያቀርበው ሐሳብ እነሱ ካቀረቡት ሐሳብ ተፈጻሚ ሆኖ ስለሚገኝ በተደጋጋሚ ተፈትኖ ስለታየ በቃ ይሄ ሰው የሚናገር እግዚአብሔር ከሱ ጋር ባይሆን ኑሮ ይሄ ሁሉ ድል ሊገኝ ባልቻለ ነበር ብለው ካዩት ነገር የተነሳ እግዚአብሔር ከሱ ጋር ከመሆኑ የተነሳ ለዛ እግዚአብሔር የሰጠው ነገር ብቁ የሚያደርግ ነገር እግዚአብሔር ስላጨቀበትና እግዚአብሔር በሂደቱ ስለገለጠ ስለገለጠበት ነው። ከሙሴ ጋር ባሳለፈው ነገር እግዚአብሔር constantly invest ያደርግ ነበር። ከሙሴ ጋር አሳለፈ ማለት በኢያሱ የሚገለጠው ነገር አንድ አይነት ማለት አይደለም። ያስተማሩን ሰዎች፣ ያገለገሉን ሰዎች፣ mentor ያደረጉን ሰዎች ግዴታ አነጋገራችን፣ ሁለንተናችን፣ የአገልግሎታችን ባህሪ፣ አገላለጻችን፣ እንቅስቃሴያችን እንደዛ መሆን የለበትም። ማን ነው ኢያሱ ጦረኛ ሆነ፣ ሙሴ ደግሞ በምድረ በዳ ህዝቡ የሚመራ መሪ ሆነ። ጌታ አምላክ የተመሰገነ። ስለዚህ ወገኖች ይሄ ነገር ልናስበው ይገባል። ተጣድፎ የሚሰራ መለኮታዊ ነገር የሚባል ነገር የለም። ጌታ አምላክ ይመስገን። መጨረሻው ደግሞ ልናገርበት የምፈልገው ነገር ምንድነው? ከእግዚአብሔር መጣ የምንለው ነገር የምንለይበት ነገር ቅድም እንደነገርኳችሁ የእግዚአብሔር ድምፅ ነው እስካሁን ስነጋገር የነበረው። ዋናው በእግዚአብሔር ድምፅ ለንጀመርን እንጂ ዋናው ጠቅላላ ሀሳባችን መምጫው መንገድ ሳይሆን በድምፅም ሆነ በንግግርም ሆነ በራእይም ሆነ በተመስጦም ሆነ ባየናቸው በነዛ በ12 መንገዶቹ እግዚአብሔር የራሱን ነገር ያመጣል። እኛ የቀረበበትን ሳህን አይደለም ብያችኋለሁ። የቀረበውን ቁም ነገር ላይ ነው አይኖቻችን ያሉት። ጌታ አምላክ የተባረከ ይሁን። ስለዚህ አንዱም ደግሞ የምንለካበት ነገር ወደ እኔ የመጣው ነገር በእርግጥ እየወቀሰኝ correct እያደረገኝ ከሳትኩበት ከእግዚአብሔር ዓላማ የበለጠ more እንደሆነ አደረገኝ ወይ ደግሞ እንደሚገባ በ quality እና በ precision እየሰራው ካልሆነ የእግዚአብሔርን ነገር በትጋት በቃ ልክ አንድ ሰው ለስራው ላይ ላለቃው ፍራቻ የሚያደርገው ነገር የለም። ጌታ ይመስገን አለቃዬ ጌታ ነው። ማንም መፈረች ምኖር የለም። ማገለግለው ጌታ ነው። እንደነገርኳችሁ በቃልም ሆነ በድርጊት የምኖረው ጌታ ነው። ስለዚህ መስሪያ ቤትም ሆነ አዩኝ አላዩኝ አለ በቃ to the best my እዛ እግሬ ከረገጠ ጀምሮ እስከወጣ ድረስ completely engaged ሆነ ጌታ በውስጥ ያመጣውን ጥበብ ሁሉ እየጠቀምኩኝ ከመንፈስ ቅዱስ ጋር constantly communicate እያደረኩ ነው የምውለው። ለእኔ ስራ heaven ነው ከእግዚአብሔር ጸጋ የተነሳ። ጌታ አምላክ የተመሰገነ ይሁን። የስራው አይነት ስለሆነ አይደለም፣ መንፈስ ቅዱስ ከኔ ጋር ስላለ ነው። ለመርካት ከሆነ ከስራው እርካታ አንድ ሰው በቃ ስራው interest ያደርገኛል እንደሚለው አይደለም። እኛ ለመርካት የሚባለውን ነገር በጌታ ረክተናል። ሌላ መርካት የሚባል ነገር የለም። ምክንያቱም እርካታ ከውጪ ወደ ውስጥ የሚጨመር ሳይሆን ከውስጣችን የሚፈልቅ ነገር መሆኑ ገብቶናል። ይሄ የክርስትና አንድ ABCD ነው። ጌታ አምላክ የተባረከ ይሁን። ጠላት በዚህ ነገር ሊያሳስተን አይችልም። ስለዚህ ያለውበት status አይደለም ለእኔ ደስታ የሚሰጠው ወይ የሚሰራው አይነት type አይደለም። በእርግጥ በዛ ውስጥ ሰዎችን መርዳቴ፣ እግዚአብሔርን ባህሪ ማካፈሌ፣ ተቸግረው ሲመጡ ለነሱ ያለውን ነገር counsel ማድረጌ፣ እነሱ at least ይህን የከበረ ወንጌል እስኪሰሙ ድረስ በተለያየ መድኃኒት ችግር ምክንያት እንደገናም ደግሞ health system እርስ በርሱ ስለማይናበብ በዛ ምክንያት በተፈጠረ medical error ምክንያት ታውቃላችሁ ወደ 100 ሚሊዮን ዶላር ነው በአመት አሜሪካ መንግስት የሚያወጣው። እና ከዛም ሁሉ ነገር ይሄ ነገር እንዳይሆን በግሌ በኔ ክሊኒክ መጥተው የኔን service የሚያገኙ ሁሉ በዛ አይነት መንገድ የእግዚአብሔርን ነገር ሰጥቻቸው at least እንደው በዚህ እንኳን በሕክምናዎቻቸው የእግዚአብሔርን ነገር እስኪሰሙ ድረስ እንደው ለመርዳትና እነሱ ለመሸኘት ከረዳ ብዬ ነው ማድረገውን ነገር ሁሉ ማድረገው። በተረፈ ግን እግዚአብሔር አምላክ ይመስገን አሁን እንደዚህ ማድረገውን ነገር ለማድረግ ረድቶኛል። ጌታ አምላክ ይባረክ። ምክንያቱም ሁሉ ነገር እኔ የማየው የነበረው ምንድነው፣ እያንዳንዱ በኑሯችን የምናደርገው ነገር ሁሉ ተደምሮ ተቀንሶ በነፃነት የእግዚአብሔርን ነገር ለመኖር አቅሙን መስጠት መቻሉ ነው። ጌታ አምላክ የተመሰገነ ይሁን። ስለዚህ ወገኖቼ ከዚህ የተነሳ ወደኛ የመጣው ነገር እኛን correct ለማድረግ ነው፣ ለማነጽ ነው፣ ወይስ ደግሞ እኛን guilt ለማድረግ ነው፣ ወይስ ደግሞ እኛን condemn ለማድረግ ነው? እሱን ነገር ብዙ ሰዎች አንዳንድ ጊዜ በብዙ የሐሳብ ክስ ውስጥ ወይም ደግሞ የሐሳብ በአማርኛው convicting የሚለው ነገር እግዚአብሔር እኛን የሚያርምበት ማረሚያ ሆኖ የሚመጣበት ነገር አለ፣ አቅጣጫ የሚያስተካክልበት ደግሞ ይሄንን ደግሞ እኛን condemn ማድረግ ይሄ የሚወቅስ ሳይሆን ዝም ብሎ የሚኮንን አይነት አቋም ካለው ደግሞ አንዳንድ ሰዎች ይገርማቸዋል። በአንዳንድ ነቢያት አገልግሎት ውስጥም ሄደው በቃ ምስጢራቸው አደባባይ ወጥተው እነሱን ለማዳን የተገለጠው ጸጋ ተባለው ነገር እነሱን አሳፍሮ በሚዲያ ላይም ቀርበው በጣም እኔ እንጃ እኔ መቼም አንዳንድ ጊዜ ደግመው በጌታ ያደጉ እነሱም በጌታ ነገር ሲተርፉ ያ ነገር በአደባባይ እንደዛ ሲታይ ለእነሱም ትክክል አይመስለኝም። ምክንያቱም ኢየሱስ ክርስቶስ ራቁቱን ስለተሰቀለ የሰውን ገበና ለማትረፊያ የሆነውን ጸጋ ራሳችንን promote ለማድረግ ባንጠቀምበት ብዬ እመክራለሁ። አንዳንዶችም ቢሰሙኝ ይህን አጋጣሚ ወስጄ ግን ትልቁ ነገር ወገኖቼ የእግዚአብሔር ምክር ወይም ደግሞ የእግዚአብሔር ሐሳብ ሲመጣ ትልቁ ነገር በአንድ ቃል ተጽፎ የምናገኘው ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ ያለ፣ እስቲ አብረን ብናነበው ደስ ይለኛል። እሱንም ቃል ጌታ አምላክ ይባረክ። ሃሌሉያ። እንዲህ ነው የሚናገረው፣ እናንተ የእግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚያደርሰውን ንስሐ ያደርጋልና አለ። የዓለም ሐዘን ግን ወደ ሞት ያመጣል። በቃ ይሄ ነው በዓለም ውስጥ ያለው የአጋንንት ጥበብ ነው። በዓለም ውስጥ ያለው የስጋ ጥበብ ነው። በዓለም ውስጥ ያለው ደግሞ የዚህ የጨለማ ገዢ ጥበብ ነው። ግን ደግሞ በእግዚአብሔር ዘንድ ያለው ደግሞ በእግዚአብሔር ፍቃድ ውስጥ ያለው የሚመጣው ወደ አንተ የሚጋዘው ጉዳይና ነገር ደግሞ ሐዘንና ጸጸት የሚፈጥርብህ፣ አንተን ለመጸጸት ሳይሆን ጌታ ይመስገን ወደ ንስሐ የሚመራ። ንስሐ ማለት ምንድን ነው? የእግዚአብሔርን ሐሳብ በአንተ ጀምሯል። እግዚአብሔር በአንተ ውስጥ እየተጋ ነው። አንዳንድ ጊዜ ግን ተሳብሮ ጠላት አስገብቶ ከአቅጣጫ ልትስት ትችላለህ። ግን አሁን ዛሬ አሁን ራሱ መስመር ላይ የምታዳምጡኝ ሰዎች፣ ይህንም rerun አድርጋችሁ የምታዳምጡ ሰዎች ወደዚህ ወደሚያዋጣ ወደ እግዚአብሔር ፕሮግራም እንድትገቡ ብዬ ጋብዛለሁ ወገኖች። ንስሐም ካስፈለገ ዛሬ ይሄንን ነገር ነው ጌታ የሚናገራችሁ። ጌታ አምላክ የተባረከ ይሁን። እንመለስና ሊያከብረን ወግ ማዕረግ ሊያሳየን በሕይወታችን ሳያቋርጥ የሚሰራውን ያንን የከበረው መንፈስ በእኛ ውስጥ አሳድረዋልና የሚገባውን ክብር በመስጠት በእኛ ውስጥ እሱ ይክበር፣ እኛም ደግሞ በዛ ውስጥ ደግሞ ከእሱ ጋር አብረን እንከብራለን። ጌታ ይመስገን። እሱ ብቻውን አልከበረም፣ ከእሱ ጋር አብረን የምንከብርንን በወንጌል ጌታ የጠራን የራሱን የክርስቶስን የልጁን ክብር እንድንወርስ ነው። ከእርሱ ጋርም ደግሞ አብረን ወራሾች ነን ብሎ ይናገራል እግዚአብሔር ቃል። እግዚአብሔር አምላክ። ስለዚህ ወገኖቼ ጠላት ሁል ጊዜ የሱ መልእክት የሱ ወደኛ የሚያመጣው ነገር ይሄ እኮ አትችለውም፣ በቃ እኮ አንተ አትረባም፣ ይሄ ነገር እኮ ለአንተ አይሆንም። አንድ promotion ሲመጣልህ ጠላት ይመጣና ይሄ እኮ የእግዚአብሔር ሐሳብ እንዳይሆን ይሆናል እያለ negative ነገር በአንተ ላይ ያመጣል። እንደገናም ደግሞ አንዳንድ ጊዜ ሰዎች በ body gesture ኣቸው በቃላቸው ነገርን እያጣጣሉ ሊያመጡ ይችላሉ። ይሄ ሁሉ ነገር ያለ ነገር ሆኖ እያለ ግን አንዳንድ ጊዜ ጠላት ግን አደማምቆና አሳስቶ ወደ ሀዘን የሚያመጣ ወደ ሞት የሚያመጣ ሀዘን ውስጥ ሊከተን ይችላል። ስለዚህ እግዚአብሔር ወደኛ ነገር ሲያመጣ ሲገልጥ ትልቁ ነገር በልባችን እንኳን ማዘናችን ትክክለኛ ነገር ነው። ምክንያቱም ለንስሐ ፍሬ ያፈራል። ያ ንስሐ ደግሞ ወደ ደህንነት ያመጣናል፣ ወደ safety ያመጣናል፣ ወደ እግዚአብሔር ጥበቃ restoration ያመጣናል። እግዚአብሔር ወደ divine protection ኑ ተመልሰን restore የምንሆንበት መንገድ ነው። ጌታ አምላክ የተባረከ ይሁን። ለምንድን ነው ይሄን የምላችሁ? እዚህ ጋም ደግሞ ተጽፎ እንደምናየው ጌታ አምላክ ይመስገን። እስቲ እናንብብ ይሄን ቃል ደግሞ እስቲ ሮሜ ምዕራፍ 8 ቁጥር 1 ላይ ያለ ቃል ነው። እንግዲህ አሁን በክርስቶስ ላሉት አሁን ኩነኔ የለባቸው። መቼ? አሁን። ጌታ አምላክ ይመስገን። ኩነኔ የሚባል ጠላት አመጥቶ የራሱን ነገር ሊያደርግብህ አይችልም። እኛ ከሞተ ስራ ህሊና ነፃ ልንወጣ በክርስቶስ ኢየሱስ ደም ልባችን ተረጭቷል ብሎ የእግዚአብሔር ቃል ይነግረናል። ጌታ አምላክ የተመሰገነ ይሁን። ስለዚህ ወገኖቼ ለዚህ ነው በቃ ኩነኔ የለብንም። ጌታ ይባረክ። ማንም ሰው መጥቶ ይሄ ለአንተ አይገባም፣ ይሄ ለዚህ የተገባ አይደለህም፣ ለዚህ ነገር እኮ አንተ የተገባ አይደለም ማን አለ? እግዚአብሔር ካለ ነህ። በቃ ጌታ ይመስገን። እግዚአብሔር በአንተ ውስጥ ያለውን ዓላማ የእግዚአብሔርን ክንድ ሊገፋ የሚችል አለቃ የለም። እግዚአብሔርን ክንድ ሊገፋ በሕይወት ያለውን ነገር ሊያቋርጥ የሚችል የመንግስት ኃይል የለም፣ የጠላት ኃይል የለም ወገኔ። ከዚህ የተነሳ ጌታ አምላክ ይመስገን። አሁን እንኳን እዚህ በአሜሪካ ምድር ሳንሳቀቅ ይሄ ምድር የጌታ ምድር ነው ብለን ነው የምንኖረው። ጌታ ይመስገን። ምክንያቱም ጌታ ይባረክ፣ ባለፈው እንደተነጋገርነው አሁንም እንኳን በዚህ ሰዓት ከመንፈስ ቅዱስ የተነሳ የእግዚአብሔር መንፈሳዊ ዓለም ውስጥ ነው ያለነው። ጌታ ይባረክ። ከዛ ወደኛ ህይወት እየመጣ ደግሞ ወደዚህ ገሃዱ ዓለም ስለሚመጣው ነገር ነው የተነጋገርን ያለነው። ደግሞ እግዚአብሔር አምላክ ይመስገን physically ደግሞ እዚህ አሜሪካ ውስጥ ያለሁት እናንተም ባላችሁ ቦታ ትሆናላችሁ። ጌታ አምላክ የተባረከ ይሁን። በዚህ ሁሉ ግን ማንም ሰው መጥቶ ይሄ ሊገባ አይችልም ብሎ ሊጠይቅህ አይችልም። ወይም አንተን ወደ guilt ሊያመጣ የሚችል ነገር የለም። ስለዚህ ሊከስህ አንተን ወደ ኩነኔ ሊያመጣ የሚችል ነገር የለም። ጌታ ይመስገን። ከዚህ ሁሉ ነፃ ነን። የክርስቶስ ኢየሱስ ደም በቂ ሆኗል። ዛሬም ደግሞ ቢያስፈልግ መጽሐፍ ቅዱሳችን እንደሚናገረው የክርስቶስ ኢየሱስ ደም በዘላለም መንፈስ ትኩስ ሆኖ በአብ ፊት እንደሚታይ አሁን እኮ ነው ብላችሁ አሁን በዚህ ሰዓት እግዚአብሔር ይህን እንኳን የተነጋገርን እያለን ደሙን በእምነት ራሳችን ላይ apply ብናደርገው ወገኖች ይህን ቅራቅንቦ ከውስጣችን ላይ ጌታ ይጥለዋል። ይሄ ጠላት በቃ የራሱን ፍላጻ ሐሳብ እያደረገ ያሳመነንን በአእምሯችን ያሳሰብ ኔትወርክ የሰራውን ነገር ሁሉ dismantle ያደርገዋል። ጌታ ይመስገን። በዛ ውስጥ መታደስን እናገኛለን። አይኖቻችን ተከፍቶ የእግዚአብሔርን ፕሮግራም ለህይወታችን ያለውን ነገር በማየት ወደሚገኘው መታደስ ውስጥ ደግሞ ለመግባት አቅም ይበዛልናል። እግዚአብሔር አምላካችን የተመሰገነ ይሁን። ይሄ መቼም ድንቅ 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 ነው። ጌታ አምላክ ይባረክ። እንግዲህ ሌላው ደግሞ ልናገርበት የምፈልገው መጨረሻው መመሪያችን ይሄን ነገር በጣም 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 አጠንክሬ የምናገርበት ለዚህ ነው መጨረሻ ላይ ያረኩት። ጌታ ይመስገን። ሁሉ ነገር እንግዲህ ምንድን ነው፣ አንተ አይን ብቻ አይደለህም። በክርስቶስ አካል ውስጥ ሁላችን ብልቶች ነን። እንግዲህ አንተ አይን ሆነህ እጅ ልትሆን አትችልም፣ ወይም ደግሞ እጅ ሆነህ እግር ልትሆን አትችልም። እንደገና ምላስ ሆነህ ደግሞ ጆሮ ልትሆን አትችልም። ስለዚህ እግዚአብሔር በአካል ውስጥ እያንዳንዱን ብልት የራሱን ሚና እንደሰጠው ሁሉ ግን በዛ ደግሞ physiology system ውስጥ ደግሞ የሚያልፈው የሚሸረሸር ደም አለ። የሚያስፈልገውን nutrient እያቀበለ የሚያስፈልገውን ነገር ሁሉ ያገኛል። ሁሉም በትብብር ስለኖሩ ነው በህይወት ያለ ነው። አንዱ እንኳን ቢጓደል ወገኖቼ ልንገራችሁ፣ አንዲት እንኳን አንድ even ፕሮቲንን እንኳን ራሱ በጨጓራችን ውስጥ ያለውን የበላነውን ስጋ digest የሚያደርግ አንዷን protein structure እንኳን እንደው ሳትብሏት ብትቀየር በህይወት እንኳን መኖር አይቻልም ወገኖቼ። ምን ያክል ያንዳንዱን ነገር ጌታ አስተካክሎ እንደሰራው፣ የሰራውን ነገር ደግሞ የፈጠራቸው ቃል ደግሞ እሱ ራሱ sustain ስለሚያደርጋቸው እኮ ነው። አይገርማችሁ? ለእኛ ደግሞ ለክርስቲያኖች ደግሞ ነገሩ ገፋ ያለና የተለየ ነው። ምክንያቱም ይህን በድኑን የሞተውን የክርስቶስን አካል ሕያው አድርጎ ከሙታን አስነስቶ የትየለሌ ሰማይና ምድርን እንዲሞላ ክብሩ አድርጎ ያስነሳው ያ የትንሣኤ መንፈስ በእኛ ሕይወት ውስጥ እንዳደረ በዚህም በሰው አካል ውስጥ ደግሞ የምናገረው ቃል ነው። ይሄንን rejuvenation በቃ ሌት ተቀን የመታደስ ነገር የሚሰጠን ሆነልን። ጌታ አምላክ ይመስገን። ስለዚህ እኛ የተበላሸ ነገር ዛሬ ያለባችሁ ሰዎች ጌታ ዛሬ በዚህ ሰዓት restore ያደርጋችኋል። ይሄን የሰማችሁ እያላችሁ በውስጣችሁ ቅዱስ የሆነ የእግዚአብሔር መንፈስ በደማችሁ ውስጥ ይሸራሸራል። በሴል ውስጥ ሁሉ ሴሎችን ሁሉ ያጠምቃል። በቃ ጌታ አምላክ የተመሰገነ ይሁን። ያልተስተካከለው ሁሉ restore ያደርጋል። ጌታ አምላክ ይመስገን። ከዛ ደግሞ የተስተካከለው ደግሞ ወደ ብልሽት እንዳይመጣ ደግሞ ይንከባከበዋል። አየህ፣ sustain ያደርገዋል። ስለዚህ በሱ ሕያዋን ነን፣ በሱ ደግሞ እንመላለሳለን፣ በእርሱ ደግሞ እንወጣለን እንገባለን። እንግዲህ ይሄ ነው በቃ እንኖርማለን ይላል። ቀጥሎ ደግሞ ጌታ አምላክ ይመስገን ምን የቀረ ነገር አለ? ስለዚህ በቃ ሲጀመር ሲጨርስ እሱ ነው ጌታ። እሱ የሌለበት እሱ ያልገባበት ምንም ነገር የለም። በቃ በሱ ማንነት saturate ሆነናል። በቃ ረስርሰናል። ጌታ አምላክ የተባረከ ይሁን። ቢታወቀንም ባይታወቀንም ጌታ አምላክ የተባረከ ይሁን። ይህን የምለው ለምንድን ነው? አንዳንድ ጊዜ በተናጠል የመጣልህ ነገር በአንተ ውስጥ እግዚአብሔር ለአንተው አድርጎ ከብሮ የሚቀረው ነገር አይደለም። በእያንዳንዳችን በተናጠል እግዚአብሔር የሚያሳልፈው የራሱ ሐሳብ፣ invest የሚያደርገውም የጸጋ investment፣ invest የሚያደርገው የጥበብ investment፣ invest የሚያደርገው መለኮታዊ ነገር ሁሉ ደግሞ በነፍስ ወከፍ እያንዳንዱ ደግሞ የዳነ ክርስቲያን ደግሞ በእያንዳንዱ ደግሞ cooperate አድርጎ ደግሞ አንድ በክርስቶስ ቤተክርስቲያን ላይ ደግሞ የሚሰራው የተዋበ ደግሞ የክብር በረከት አለ። ጌታ አምላክ ይመስገን። ስለዚህ አንዳንድ ጊዜ በእኛ የሚገለጠው ነገር በሌላው ሰው ጌታ ልክ እንዳንተ ተቀብሎ ዳግም በተወለደ ሰው በጌታም ነገር እየበረታ ያለ ሰው ደግሞ አንተ ራስህ በእጅ የመጣውን ነገር ጌታ የጌታ ነው አይደለም ብለህ የመጨረሻው ማረጋገጫ ከፈለግ ከአንተ በሰለ የምትለው አርአያ ሆነልህ ያለ ወይም ደግሞ አንዳንድ ጊዜ አንዳንድ ፓስተሮችም ስማቸው ፓስተር ነው እንጂ በእርግጥ በመንፈሳዊ ሕይወታቸው breakthrough አግኝተው እኛ ወደሚቀጥለው step ለማስኬድ ምናልባት አቅሙ ሊያሯቸው ይችላል። ግን አንዳንድ ጊዜ ደግሞ invisible ይደርሳሉ። ማለት በመንፈሳዊ ነገር እግዚአብሔር breakthrough ሰጥቷቸው በግላቸው ካለ ከእግዚአብሔር ህብረት የተነሳ የተወለደ መለኮታዊ ከፍታና አቅም አላቸውና ብዙን ነገር እንዲያስተውሉ ተደርገዋል። ብዙን ነገር እግዚአብሔር ጥበብ ሰጥቷቸዋልና አንዳንድ ጊዜ እነዛን ሰዎች mentor አጠገባቸው ካሉ ይሄ ነገር በህይወቴ እየሆነ ነው ያለው እና ይሄን ነገር ወደዚህ ነገር ለማሳደግ በቅርቡ ደግሞ እግዚአብሔር በህይወቴ communicate ያደረገ ይመስለኝ ነገር አለና ይሄ ነገር ምን ይመስላል ብንለው ያን ነገር ፈታትሾ ለማቅረብ አቅም እናገኛለን። የመጨረሻው ሳንሱ የምናደርገው ደግሞ በዛው በክርስቲያኖች family በክርስቶስ አካል ውስጥ ደግሞ ተሰካክቶ comfortable መሄድ አለበት። ስለዚህ የወንድሞቻችንንና የበረቱ እህቶቻችንን confirmation ማግኘት ደግሞ ወገኖቼ እግዚአብሔር የመጨረሻውን sealing የሚያደርግበት ነው። ምክንያቱም ምስክር በሁለትም በሶስትም ይጸናል። ጌታ ይመስገን። ለእኛ መስክሮናል በመንፈሱ፣ ከዛ ደግሞ በወንድሞቻችን አድርጎ ደግሞ ፊርማውን ያደርግበታል። ጌታ አምላክ የተባረከ ይሁን። ስለዚህ ይሄን ነገር በጣም ይሄን ነገር ስላችሁ ለምንድን ነው ይሄን ነገር ያነሳው ትሉኝ ይሆናል። እስቲ ይሄን ቃል አብረን እናንብበው እስቲ። ጌታ አምላክ በደንብ ያብራራልኛል ምለውን ነገር እንዲህ ይላል። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን መቼ አሁን በቤተ ክርስቲያን በኩል በየትኛው በሰማያዊ ስፍራ ውስጥ ላሉ አለቆችና ስልጣናት ትታወቅ ዘንድ ብሎ ይናገራል። ጌታ አምላክ የተባረከ ይሁን። እንግዲህ አስቡት። አሁን መቼ አሁን ምን አይነት ነው የእግዚአብሔር የራሱ ጥበብ? አንድ አይነት ነው አይደለም። ልዩ ልዩ ጥበብ፣ ህብረ ቀለም ያለው ጥበብ መቼ ነው? አሁን በዚህ ሰዓት ሕያው በሆነችው ቤተክርስቲያን ውስጥ የሚታየው ለማን ነው? በሰማያዊ ዓለም ውስጥ ላለው ለጠላትም ፕሮግራም ይሁን እግዚአብሔር ለኛ ለሚያመጣውም ይሁን ለመላእክቱም ይሁን ብቻ በዚህ ገሃዱ ዓለም መገለጥና show off ማድረግ ካለበት እግዚአብሔር አምላክ ቤተክርስቲያን ውስጥ አድርጎ ነው ያን ጥበብ የሚገልጠው። የሚገርማችሁ ነገር እግዚአብሔር የሚያመልኩ መላእክቶች እንኳን አዳዲስ ትልልቅ ቁም ነገር መለኮታዊ ምስጢራትን ሁሉ የሚሰሙት ከኛ አንደበት እንደሆነ አንዳንድ ጊዜ ሳስብ እገረማለሁ። ጌታ አምላክ ይመስገን። ምክንያቱም እግዚአብሔር ልዩ ልዩ ጥበብ አሁን በቤተክርስቲያን በኩል የሚገልጠው ይህ ምን እንደሚያሳየኝ አንዳንድ ጊዜ አንተ ተገለጠልኝ፣ አንተ ሆነልኝ፣ እግዚአብሔር እያደረገ ነው ያለው የምትለውን ነገር መጥቶ ከሆነ በቤተ ክርስቲያን ውስጥ already እግዚአብሔር ዩኒፎርም የሆነ ዓላማ ስላለው ያንን ነገር እግዚአብሔር ፈትሾ ያራምደዋል። ጌታ ይመስገን። ስለዚህ ምንድነው ወንድምህን በጌታ በቅጡ ጌታ የሚከታተል በርቀት እንደ ጴጥሮስ ከኋላው በርቀት ይከተለው ነበር ሳይሆን በቃ ሁለንተናውን ሰጥቶ በጌታ ውስጥ immerse አድርጎ ዓላማዬ ያህዌ ንሲ እግዚአብሔር ዓላማዬ ነው ብሎ የሚኖር ክርስቲያን ባጠገብህ ካለ አብረኸው ጸልይ፣ አብረሽው ጸልይ፣ አብረሻ ጸልይ። ጌታ አምላክ የተመሰገነ ይሁን። ባልና ሚስቶችም እንደዛው እርስ በርሳችሁ ተመሰካከሩ። ጌታ ይባረክ። ቅርብ ወዳጆችና ወንድሞች ካሏችሁ እንደዛውም ደግሞ በተለያየ መንገድ በጌታ ዳግም ተወልደው በጌታ በረቱ እስከሆኑ ድረስ እነሱ የመጨረሻውን seal ሊያደርጉላቸው ይችላል። እውነት እኮ ነው፣ ይሄ ነገር በአንተ ላይም አየዋለሁ፣ ይሄ ነገር ከአንተ ጋር የሚሄድ እኮ ነው። እስካሁን ድረስ በመንፈሴ ስረዳህም እስካሁን ስከታተልም አብረን ባሳለፍነው ነገር ይሄ ነገር በአንተ ላይ አያለው እኮ ወንድሜ። ጌታ አምላክ ይመስገንና ያጽኑላ በቅንነት። ይሄ የምላችሁ ለምንድን ነው? በመንፈሳዊ ያላደጉ ከሆነ እንደ ዮሴፍ ይሄ ነገር ታየኝና ይሄ ነገር መጣልኝ ባላችሁ ሰዓት በንጋታው ጉድጓድ ነው የሚቆፍሩ። ስለዚህ ይህ እንዳይሆን እኛ ለእኛ ተገለጠ በምንለው ነገር ሰዎችን እንዳንፈትን በእርጋታ ሆነን ከኛ የተሻለው የሚመስሉንን ነገር በህይወታቸው በረቱ የሚለውን ነገር at least በእኛ level navigate የእግዚአብሔርን ነገር በፍቅር በአንድነት ሆነው ለእግዚአብሔር ያላቸው passion ያላቸው ሰዎች ላይ በቅንነት በመከራችንም አብረን ያሳለፍን በለቅሷችን አብረን የተካፈሉ ለብዙ እስካሁን ለደረስንበት ነገር በህይወታችን ላይ ጌታ በእኛ ህይወት invest ላደረገባቸውን ሰዎች ብናማክራቸው ትክክለኛ ነው ብዬ ቀበለዋለሁ። ጌታ አምላክ የተባረከ ይሁን። ስለዚህ ወገኖች ይሄ በጣም መልካም ይመስለኛል። እንግዲህ ጌታ አምላኬ የተመሰገነ ይሁን። ይሄን በተመለከተ በዚህ መልኩ ዛሬ ጨርሰዋለሁ። እግዚአብሔር አምላክ የተመሰገነ ይሁን። መቼም ዓመቱን ስንጀምር እስካሁን March ድረስ እግዚአብሔር ወደኛ ህይወት የሚያመጣውን ነገር በተመለከተ እግዚአብሔር እንዴት ይናገራል፣ ስለ ድምፁ ተነጋገርን። ከዛ ደግሞ እግዚአብሔር መንፈሳዊ ዓለም navigate የምናደርግባቸውን መለኮታዊ ነገሮቻችን ውስጣችን ከፍቶ እግዚአብሔር ስሜት የመንፈሳዊ ስሜት sense organ ኣችን በሙሉ regenerate አድርጎ እግዚአብሔር አምላክ ወደ restoration ያመጣናል የለውን ነገር ስነጋገር ነበረ። እሱን ወደኋላ ተመልሳችሁ ቪዲዮዎችን ሁሉ ማየት ትችላላችሁ። በዚህ ሰዓት እግዚአብሔር አምላክ የተባረከ ይሁን። በነገር ሁሉ ጊዜያችሁን ሰጥታችሁ አሁንም ደግሞ በዚህም በሚዲያውም ደግሞ ድጋሚ ድጋሚ ደግሞ እያያችሁ የምታዳምጡ የምትባረኩም ካላችሁ ጌታ አምላክ ይመስገን። ይሄን መልእክቴን አድርሱልኝ፣ share አድርጓቸው። እግዚአብሔር ይባረክ። እናንተ ከጠቀማችሁ at least ምንም የምንሰራው ነገር የለም፣ share ማድረግ ነው ያለው። ሚዲያው ይሄንን ቀላል አድርጎታል። ጌታ አምላክ የተባረከ ይሁን። ዛሬም ራሱ ካለሁበት office ውስጥ ሆኜ እግዚአብሔርን በእንደዚህ አይነት መልኩ በቃ እንደው ከልቤ ሆኜ ላገለግል እድል ስለሰጠኝ እናንተን እግዚአብሔርን እጅግ እጅግ አድርጌ አመሰግነዋለሁ። እግዚአብሔር አምላክ ይባርክልኝ። በጣም አመሰግናለሁ። ተባረኩልኝ።